የክብሩ አዳራሽ ኪሩብ የያዘው ዙፋን
ጥያቄ አለኝ ቢኒ፣ እስካሁን ጠብቄያለሁ። Please።
አንድ ጥያቄ ቢኒ።
ቢኒ።
ማጠቃለያ ስጥና ከዚያ እናንተ ትቀጥላላችሁ። ማጠቃለያ
ማጠቃለያ ይስጡ። እንዴ!
ቀሲስ አንዴ ቢኒ ልጠይቀው።
አንዳንድ ጥያቄ ብንጠይቅ ጥሩ ነው። ቢኒ፣ ይህን ሁሉ ሰዓት ጠብቀህ
እኔ ኤፍሬምን ነው መጠየቅ የምፈልገው።
አንቺ ምን ገና ከአንቺ ጋር ምንድን ነው? አንቺ እኮ ወንድ ሰዎች ነሽ።
አይ አንዴ እሺ፣ ቀሲስን ጠይቃቸዋለሁ። በቃ እዚህ ጋር mic ን
አንቺን አይመለከትም። No, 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 no፣ አንዴ mute አድርጊ አንቺ ናት። No, no, no።
ቀሲስን ጠይቃለሁ። ዝጋልኝ።
እሺ፣ ከቀሲስን ቆይተሽ ትጠይቃለሽ። አሁን
እጠይቃለሁ። ዝጋ። አመሰግናለሁ ቀሲስ፣ አመሰግናለሁ።
ማነው mute ያደረገኝ? እኔን ስነ ስርዓት ያዝ፣ mute እንዳታደርጊ።
ከመጀመሪያም ጀምሮ ሲወያዩ ነበር።
Mute እንዳታደርጉ።
እዚህ እየሰማሁ ነበረ። እግዜር ይስጥልኝ።
Mute እንዳታደርጉ።
አንዴ ቢኒ የ mic ን ዝጋ።
ፌቨን ቢኒን ስሚ እንጂ እሱ የሚለንን እናደርግ።
እኔ እኮ አልጨረስኩም ቢኒ።
እሺ ቀሲስ እየወሉት ምንድነው?
ቢኒ ምን እናድርግ? አንተ ትእዛዝ ስጥ።
አንዴ ልጠይቅና ዝጋ mic ን ቢኒ።
አልዘጋም። ቢኒ ነው የምሰማው። አንቺ ማንሽ? አይ
ቀሲስዬ፣ ጸጋው በእምነት አድኖናል ይላሉ እነዚህ ሰዎች። ከዛ
ቆይ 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 ቆይ
ቀሲስ ይሄ አካሄድ ትክክል አይደለም።
እምነት ብቻ ዝጋ mic ን።
ሄቨን ቆይ፣ እነዚህ ሰዎችን አይደለም አሁን ቆይ ድጋፍ አይደለም።
No, no፣ ስነ ስርዓት መያዝ አለባት። ስለኛ እርሶን አይደለም የምትጠይቀው።
ቆይ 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 mute አድርጊ። ቆይ ቆይ ቆይ፣ mute አድርጉ፣ mute አድርጉ። ማጠቃለያ ኤፍሬም ጀምር። ማጠቃለያ ይሄ ሴና ሁለት ጥያቄ ጠይቀሻል። ቆይ ሌላ ጥያቄ ካለሽ በኋላ ቀጥይ። ማጠቃለያ ኤፍሬም።
አይ ምንም እኛን ልታሰድቡን አይገባም። የወንጌል አማኞችን የሚመለከታት ለስድብ ነው የገባችው።
አሁን ቆይ ኤፍሬም
ኤፍሬም ማጠቃለያ እንስጥ።
እኔ እያስቆምኩ ነው።
ማጠቃለያ ጉባኤ ስላለ ማጠቃለያ
እሺ እሺ
ስርዓት ያዝ።
ማጠቃለያ ቀጥል ኤፍሬም።
ማጠቃለያ።
እሺ፣ ስንት ደቂቃ ማጠቃለያ? ስንት ደቂቃ አለኝ?
3 ደቂቃ።
3 ደቂቃ አለኝ። እሺ፣ ከ32 ነው አሁን ከ36 ላይ
አምስት አምስት ስጡን።
አምስት አምስት እሺ።
አምስት ስጡን። እሺ፣ ከ32 ነው፣ ከ38 ላይ አቆማለሁ። 38 ሲል አስቁሙ። እሺ፣ ውይይታችን የነበረው እንግዲህ በአምስቱ ሶላዎች ተነስተው ስለነበረ ከዛ ውስጥ በእምነት ብቻ የሚለውን አንስተን እንዴት በእምነት ብቻ ይዳናል ስራስ የሚል ሀሳብ ተነስቶ ነው። በዛ ነበር ስንወያይ የነበረው። መጽሐፍ ቅዱስ እንግዲህ በግልጽ መጽሐፍ ቅዱስ በበርካታ የአዲስ ኪዳን ክፍሎች ላይ መዳን በኢየሱስ ክርስቶስ በማመን እንደሆነ ይናገራል። ሐዋርያቶቹ በሙሉ የሚናገሩት እሱን ነው። ጌታችን ራሱ የሚናገረው እሱን ነው። እውነት እውነት እላችኋለሁ እያለ እየደጋገመ ኢየሱስ በእኔ የሚያምን የዘላለም ሕይወት አለው፣ በእኔ የሚያምን የዘላለም ሕይወት አለው፣ በእኔ የሚያምን የዘላለም ሕይወት አለው ይላል። ሐዋርያቱም ትምህርታቸው ምንድን ነው? በልጁ የሚያምን የዘላለም ሕይወት አለው፣ በኢየሱስ የሚያምን የዘላለም ሕይወት አለው ነው የሚለው። አሁን በጸጋ እንደዳንን መጽሐፍ ቅዱስ ምንም በማያሻማ መንገድ በተለያዩ ክፍሎች ላይ ይናገራል። ግን በጣም based አድርገን ስናወራ የነበረው ሁላችሁ የምታውቁት ኤፌሶን ላይ ያለው ክፍል ነው። ኤፌሶን 2 ላይ ያለው ሀሳብ አንስተን ነበረ። እንግዲህ በበደላችሁና በኃጢአታችሁ ሙታን ነበራችሁ እያለ የሚጀምረው ክፍል ማለት ነው። 8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። እንግዲህ እነ ቀሲስ የሚሉት ይሄኛውን ለሁሉም ነው፣ initial salvation የሚባለው ነው። በዚህ ሁሉም ነው የዳነው ነው የሚሉት። ነገር ግን አይደለም። ጸጋው በእምነት ነው የሚላቸው፣ ያመኑ ሰዎች ብቻ ነው የሚድኑት። ጸጋው በእምነት አድኗቸዋል ነው የሚለው። Okay። ስለዚህ ሰው ምን ይጠበቅበታል? እምነት ይጠበቅበታል። Okay፣ እምነት ይጠበቅበታል። ሰው ማመን አለበት። ካመነ ሰው ይድናል ነው የሚለው። ከዛስ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። የእኛ አይደለም፣ የእግዚአብሔር ስጦታ ነው። በስጦታ ምን አስተዋጽኦ አለ? አበበ የሚባል ሰውዬ ለእኔ መነጽር ገዝቶ ቢሰጠኝ ምን አስተዋጽኦ አለኝ? እኔ ተቀበልኩት እንጂ እሱ ገዝቶ ሰጠኝ። Okay፣ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማለት ያ ነው። ስጦታ ነው፣ ተቀበልኩ እኔ። ለዛ ነው ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ጌታ ኢየሱስን ሰዎች ሲቀበሉ የእግዚአብሔር ልጅነት ስልጣን ይሰጣቸዋል። መቀበል ብቻ ነው ከእናንተ የሚያስፈልገው። ሐዋርያው ቅዱስ ጳውሎስ ቁጥር 8 ላይ ለዛ ነው የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ከዛ 9 ላይ ሲያስረግጥ ምን ይላል? ማንም እንዳይመካ ከስራ አይደለም ይልና አራት ነጥብ ይመታል ሐዋርያው ቅዱስ ጳውሎስ ኤፌሶን 2:9 ላይ። ስለዚህ አሁን በስራዬ ነው የምጸድቀው ወይ እምነትን ከስራ ጋር አዋጥቼ እምነትና ስራ ተቀላቅሎ ነው እንደዚህ የሚባል ነገር ጨዋታ የለም። ሐዋርያው ቅዱስ ጳውሎስ እንግዲህ በሐዋርያት እንግዲህ በነቢያትና በሐዋርያት መሰረት ነው ታንጻቸዋል ነው። አዲስ መሰረት እኛ አንመሰርትም። የሐዋርያቱ ትምህርት ነው ይሄ፣ የሐዋርያው ቅዱስ ጳውሎስ ትምህርት ነው። ማንም እንዳይመካ ከስራ አይደለም ብለዋል። በቃ period፣ ከስራ አይደለም።
ጸጋው ብቻ ነው በእምነት ያዳነ። ከዛስ ጴንጤ አምኖ ከዳነ የዳነ ጴንጤ ስራ አይሰራም ወይ እንዴ? ስራ አይሰራም አይደለም። እንደውም ጭራሽ የሚለው ማንም እንዳይመካ ከስራ አይደለም ካለ በኋላ እኮ በክርስቶስ ኢየሱስ ተፈጠርን ይላል። ለምን ስትሉ መልካም ስራ ለማድረግ ይላል። የትኛው መልካም ስራ ስትሉ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ይላል። ዳግም በክርስቶስ ኢየሱስ የተወለድነው እንኳን መልካም ስራ ለማድረግ ነው። ያ መልካም ስራ ግን የሚዘጋጀውን በእግዚአብሔር ነው። ያንን መልካም ስራ የምናደርግበትን ጸጋ ራሱ የምንቀበለው ከዚሁ በውስጣችን ካለው በውስጣችን ከሚያድረው ከመንፈስ ቅዱስ ጸጋ የተነሳ ነው። Okay፣ ያን ለዛ ነው እኮ ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ የተባለው። እንዴ እኔ መልካም ስራ ሲታይብኝ ለምንድን ነው እግዚአብሔር የሚከበረው? ለምን እኔ አልከበርም? አዎ እኔ አይደለሁማ ስራውን ያዘጋጀሁት። እኔ አይደለሁማ ስራውን የምሰራው። ጸጋው ነው፣ በውስጥ የተቀበልኩት ጸጋ ነው ራሱ ያንን የምሰራበትን አቅምና ጸጋ የሚሰጠኝ። ስለዚህ ያዕቆብ ላይ የተባለው ሀሳብ ደግሞ መጥቷል። ያዕቆብ ላይ ብዙ ጊዜ ይናገራል። ከስራ የተለየ እምነት ሙት ነው ይላል። ከስራ የተለየ እምነት ሙት ነው ይላል። Of course ከስራ የተለየ እምነት የሞተ ነው። የእኛስ እምነት የእኛ እምነትማ ከስራ የተለየ አይደለም። ከስራ የተለየ አይደለም። አባታችንን እኮ እዛው ጋር እኮ ጠቀሰው አይደል? አብርሃምን እኮ ጠቀሰው። አብርሃምን በስራ የተገለጠ ነበረ የአብርሃም እምነት አለ እኮ። የአብርሃም እምነት በስራ የተገለጠ ነበረ አለ። Okay, so እዛ ክፍል ላይ የሚያወራው ከስራ ስለተለየ እምነት ነው እንጂ እኛ ስለዳን የኛ እምነትማ ከስራ የተለየ አይደለም። እዛ ጋር ግን እምነት አለኝ የምትል አንተ እያለ እምነት አለኝ የሚል ግን ስለሌለው ሰው ነው እዛ ጋር የሚያወራው። አብርሃም ጽድቅ ሆኖ ተቆጠረለት የሚለውን ቅድም አሳይቻችኋለሁ ዘፍጥረት 15 ላይ ገና አብርሃም ይስሐቅ የሚባል ገና ሳይታሰብ ሳይወለድ ጀምሮ ጸድቋል፣ ጽድቅ ሆኖ ተቆጠረ፣ እግዚአብሔርን አመነ ይልና ጽድቅ ሆኖ ተቆጠረለት ይላል። Okay፣ እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ይላል። ካዲያ እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት እያለ ያዕቆብ ላይ ደግሞ ስትመጣ ለምንድን ነው ካዲያ እንደዚህ የሚል ቃል ታገኛላችሁ? ያዕቆብ ላይ ስትመጣ እንደዚህ ይላል። አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። ጨረሰው? አልጨረሰም። ከዛስ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ። Okay፣ ስለዚህ አብርሃም እምነቱን በስራ ፈጽሟል። የአብርሃም እምነት ከስራ የተለየ አይደለም። ተፈትኖ አብርሃም አልፏል። ስራ ያለው እምነት ነው ነው የሚለው። Of course የእኛም እምነት ስራ ያለው። ጨረስኩኝ። እሺ፣ thank you።
ቀሲስ ይቀጥሉ።
ቆይ ደቂቃው ከ39 ይሁንና ጀምራለሁ።
ከታች ያላችሁ ሰዎች በትዕግስት ጠብቁን፣ በትዕግስት ጠብቁን። ኤፍሬም እሳቸውን ከሸኘም በኋላ ያው ጥያቄዎች መልሳለሁ ስላልክ በቅንነት ያለ ስድብ ያለ ጥላቻ ውይይቱ ይቀጥላል ለተወሰነ ሰዓት። እሺ ቀሲስ ይቀጥሉ።
ከ39 ነው ስንት ላይ ነው የምጨርሰው? ከ40 ስንት ላይ? 47 ላይ፣ 48 ላይ ጨርሳለሁኝ። በጣም
44።
የሚገርም ውይይት ነው።
44 ደቂቃ፣ 44 ላይ ነው የሚጨርሱት።
No፣ 5 ደቂቃ። Okay፣ 5 ደቂቃ ነው። እሺ ኤፍሬም ዛሬ በጣም ብዙ ነገሮችን አበላሽቷል። በጣም በሚገርም ሁኔታ እኔ በጣም ካዘንኩባቸው ነገሮች አንዱ አዳም በክርስቶስ አልጸደቀም፣ አልዳንም። አንደኛው እሱ ያረጋገጠልን እሱን ነው። አዳም አልዳንም መጽሐፍ ቅዱስ አይልም። ስለዚህ የት እንደገባ አናውቅም የሚል ነው የመለሰው። ሁለተኛ ገነት ከክርስቶስ በፊት ተከፍቷል የሚልም ማስረጃ ሰጥቶናል። እና ገነት ከክርስቶስ ያለ ስርየት ደም ሳይፈስ ስርየት አለ ብሎናል። እንግዲህ ክርስቶስ የመጣበትን ነገር በሙሉ ከንቱ አድርጎታል ማለት ነው። ገነት እንዲከፈት ነው እሱ የመጣው። ኃጢአትን ሊሽር ነው ወደ ዓለሙ የመጣው። የሁሉ ኃጢአት ሰርተዋል የእግዚአብሔር ክብርም ጎሏቸዋል ስለሚል ለኃጢአተኞች መስዋዕት ሊሆን ነው የመጣው። ግን ኤፍሬም እንደነገረን አብርሃም ገነት ነበረ፣ ከዚያ በፊት ገነት ተከፍቶ እዚያ ይኖር ነበረ ብሎናል። በጣም የሚገርም ነገር ነው። ሁለተኛ ሰው ኃጢአት ሰርቶ ንስሐ ካልገባ አይድንም ብሎናል። በቃ እምነት ብቻ የሚለው ፈራረሰ፣ ፍርስርስ ነው የወጣው ኤፍሬም በራሱ ጥቅስ ነው በነገራችን ላይ። ምክንያቱም አንድ ሰው አለን አምኖ ንስሐ የማይገባ ከሆነ፣ በኃጢአት ጸንቶ ከቀጠለ፣ የማይመለስ ከሆነ፣ ንስሐ የማይገባ ከሆነ ምን ይሆናል? አይድንም ብሎናል። That means ንስሐ ካልገባ፣ የንስሐ ፍሬ ካላፈራ ወደ ራሱ ካልተመለሰ፣ ይቅር በለኝ ካላለ ምን አይልም? አይድንም። ስለዚህ እምነት ብቻ ፍርስርሱ ወጥቷል ማለት በቃ የራሳችንን ማስረጃ። በጣም የሚገርመው አብርሃም ለጽድቅ ብቻ መነሻ ሆኖ መቅረቡ ነው። በጣም የሚያሳዝነኝ አብርሃም ይኸውላችሁ የአብርሃምን እምነት እግዚአብሔርን አገኘው አብርሃም እና እኔ እግዚአብሔር ነኝ ብሎ ሲያነጋግረው አመነው እና ካመነው በኋላ ምንድን ነው ያደረገው እግዚአብሔር? ጻእ እምብሔርከ ወተፈለጥ እምአዝማዲከ ነው ያለው። ከሀገርህ ከዘመዶችህ ተለይተህ ውጣ አለው። ወጣ። ይህንን ከምን ጋር ታያይዙታል? ከወንጌል ጋር አያይዙት። ክርስቶስ እኔና እናንተ ሲጠራን ምንድን ነው ያለን? እኔ የዘላለም ሕይወት ነኝ፣ እኔ ሕይወት፣ እውነት፣ መንገድ ነኝ አለ። በእኔ የሚሄድ፣ በእኔ የሚኖር፣ በእኔ የሚገባ የሚወጣ መሰማሪያ ያገኛል አለ። እሱ ሕይወት፣ እውነት፣ መንገድ ሆኖ ተገለጠ። አመንበት። ካመንበት በኋላ ምንድን ነው ያለን? ዘይፈቅድ ይትለወኒ ይጹር መስቀልየ፣ ሊከተለኝ የሚወድ መስቀሉን ይጹር መስቀሎ ወይም መስቀል የሚላል መስቀሉን ተሸክሞ በእኔ ምክንያት የሚመጣበትን ስደት፣ ሰቆቃ፣ መከራ ተከትሎ ይምጣ ማለት ነው። ከአብርሃም ጋር የሚያያዘው ይሄ ነው። እንዲያውም በሌላው በወንጌል ላይ ምን ይላል? ዘኢኀደገ አባሁ ወእሞ ኢይክል ይጸመደኒ፣ እናትና አባቱን ስለ እኔ ያልተወ ሊያገለግለኝ አይችልም አለ ጌታ። እሺ በክርስቶስ አመንኩኝ። አምኜ ከዘመዶቼ ማለት እናትና አባቶቼ ጋር ከኃጢአት ቢኖሩ፣ በኃጢአት ቢኖሩ፣ በጣዖት አምልኮ ቢኖሩ፣ አይ የእናቴን እምነት ጣዖትማ የአባቴን ጣዖትማ ትቼ አልመጣም ቢል አንድ ሰው ሊያገለግለኝ አይችሉም፣ የኔ ሊሆን አይችልም ነው ያለው። የአብርሃም እምነት ከዚህ ጋር ይመሳሰላል። አብርሃም አመነ፣ ሲወጣ ከዘመዶቹ በስራ ገለጠው። በምን ገለጠው? በመሰደድ፣ ከዘመዶቹ በመለየት፣ እሱ ወደሚያሳየው በመሄድ፣ እኛም ክርስቶስ ወደሚያሳየን ከቤተሰቦቻችን ከዘመዶቻችን ጋር ተለይተን ስንወጣ ወደ ርስቱ ወደ መንግስቱ የምንገባው በዚያ ነው። አብርሃም ያለ ስራ የጸደቀ አይደለም። አብርሃም በብዙ ስራ የሚገለጽ ሰው ነው። አብርሃም ለስራ እምነት ከስራ ጋር ለሚደረግ ነገር የሚጠቀስ እንጂ ያለ ስራ ለዚህ ነው ቅዱስ ያዕቆብ ምን አለ? አብርሃም አመነ ጽድቅም ሆኖ ተቆጠረለት፣ ልጁ ይስሐቅን ባቀረበ ጊዜ እኮ ብሎ completely እኮ ፈጸመው። ስለዚህ በስራ የጸደቀ አይደለም፣ በስራ ነው ጽድቅ ነው። ስለዚህ እምነት ያለ ስራ የሞተ ነው። ማን ይሄንን ያለን? ኤፍሬም ወንድማችን። ምን የሚለው ምን ብለው የሚያምኑት እምነት ብቻ faith alone ብለው የሚያምኑ ሰዎች ምን አሉ? አይ ሰው አምኖ በኃጢአት ጸንቶ ከኖረ ንስሐ የማይገባ ከሆነ ድነቱን ያጣል፣ የሞተ ነው፣ የአጋንንት እምነት ነው ያለው ብሎ ወንድማችን አረጋግጦልናል። ስለዚህ ዛሬ በፕሮቴስታንት እምነት የምትኖሩ ወንድሞቻችን እህቶቻችን ለኃጢአት ሰዎቹ እያበረታቱ እነሱ ግን ንስሐ እየገቡ እምነት ነገር ግን እነሱ እምነት ብቻ ከሰራቸው ብትዘሙቱም ብትሰርቁም በኃጢአት ብትኖሩም once saved always saved የዜሮ ትምህርት የአጋንንት ትምህርት ነው። የሚገርማችሁ አጋንንት እውነተኛ የሆነ እምነት አለው። ምን የሚል? የእግዚአብሔር ልጅ ጊዜያችን ሳይደርስ ልታጠፋን ነው የሚል በፊልጶስ ቄሳርያ ጴጥሮስ ከተናገረው ጋር የሚመሳሰል፣ ጴጥሮስም አንተ የሰው ልጅ ማን ይሉታል ባለ ጊዜ የእግዚአብሔር ልጅ ነህ ያለው፣ አጋንንትም የእግዚአብሔር ልጅ ነህ ያለው። ግን ስራ አይሰራም። አጋንንት በጎ ስራ አይሰራም፣ አይመለስም፣ ንስሐ አይገባም ማለት ነው። ስራ አይሰራም ማለት ከክፋቱ አይመለስም ማለት ነው። ስለዚህ ከክፋቱ የማይመለስ በኃጢአት ጸንቶ የሚኖር ሰው አጋንንታዊ ነው የሚለውን እኔ ብቻ ሳልሆን ኤፍሬም አረጋግጦልናል። ይቆያል።
እሺ፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ አሁን እኔ ራሱ ቀሲስ እየተናገሩ ወርጄ ነበር። በነገራችን ላይ ሪፖርት ተደርጎ ወርጄ ዛሬ ሶስቴ ነው የወረድኩት በነገራችን ላይ። እና copy link አድርጉ፣ እውነትን ግዟት፣ አትሽጧት። የተነገረው ነገርን ሰከን ብሎ ላሰበ መልስ አግኝቷል። አቤኒ ኤፊ የአቤኒን አንድ ጥያቄ ይቀበላለሁ ስላልክ
ከይቅርታ ጋር ከይቅርታ ላመስግን ሳላመሰግን ስለዘጋው ነው። ኤፍሬምዬ thank you፣ በጣም ነው የማመሰግንህ። ስለ ትምህርት አላወራም ከዚህ በኋላ፣ ማለት ማብራሪያ አልሰጥም። ጥሩ ውይይት ነው ያደረግነው። ከሞላ ጎደል በእርጋታ ከምወያያቸው ሰዎች አንዱ ኤፍሬም ነው እና ስለዚህ ላመሰግንህ እወዳለሁ። ሌሎቻችሁም ወንድማችን ፍቅረ ኢየሱስ፣ ልደተ ቃል፣ ዶክተር ዲያቆን ፈቃደ ስላሴ፣ መጋቢ ሐዲስ ሰምረአብ፣ አቤኒ፣ ሄበን፣ ሲና፣ ከታች ያላችሁ 1500 ሰዎች በጣም ረዥም ሰዓት ነው የተወያየነው። በጣም ታግሳችሁ ስላዳመጣችሁን ከልብ እናመሰግናለን። የልዑል አምላካችን እግዚአብሔር ጸጋና ረድኤት ከሁላችን ጋር ይሁን።
አሜን።
ይፍቱን ይባርኩን አባታችን፣ ቃለ ሕይወት ያሰማልን።
አሜን አሜን አሜን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
እሺ ልቀጥል።
በቂ መልስ ነው የተመለሰው። ለሚሰማ አንድ ቃል በቂ ነውና በጣም ጥሩ ነበረ። እግዚአብሔር ያክብርልን። ከዚህ የበለጠ ምንም ጉንጭ ከማልፋት ውጭ ምንም መልስ ሊሰጥ አይችልም። ወደዚህ ወደዛ ቢባል በነገራችን ላይ አንድ መልስ ብቻ በቂ ነው። በቃ እሳቸው አንድ ጥያቄ ተናግረው ነበረ። በስራ ይዳናል ወይስ አይዳን? በቃ ሌላ ምንም ጥቅስ እኮ ዝባዝንኬ አያስፈልገውም። ክርስቶስ በአንድ ወቅት ሲጠይቅ የዮሐንስ ጥምቀት ከየት ነው? አንድ መልስ ብቻ ነው የሚፈልገው። የዮሐንስ ጥምቀት ነው ከሰማይ ነው ወይስ ከእግዚአብሔር? ዝም።
ቢኒ እንውረድ እንዴ?
በቃ እኔም አልነግራችሁም ነው።
እንውረድ እኛ ወይስ ውይይቱ አልቋል?
አይ ቆይ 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 ቆይ።
አይ አይደለም። እና
ይቅርታ።
ወዴት ወዴት ነው የምትወርድ?
መልስ ዝም ብሎ አንድ ጥያቄ ሲጠየቅ ሌላ ጥቅስ ምናምንም እንትን ማለት አይደለም።
No አይ No no አይ የውይይት ህግ አለው።
መሸራረፍ
አሁን እኔ ላይ እኔ እኮ ቀሲስ
ቆይ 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 መጋቢ ቆይ
እኮ የውይይቱ
ቀሲስ ላይ ሀሳብ ማልሰጠው
ቆይ ቆይ
ጥያቄ ሲጠየቅ መልስ ነው።
እንደጨረሱ ቀሲስ እኔ ሀሳብ አልሰጥም።
ቆይ ቆይ አንዴ ቆይ ኤፍሬም ኤፍሬም ቆይ አንዴ ይቅርታ መጋቢ አላወቅኖትም።
አሁን በግሌ ጨርሰናል ብዬ
ከየት ኖት? አላወቅኖትም በእውነት ለመናገር ያው ፍራሽ አዳሾችም እንደዚህ ሆነው
እሺ አመሰግናለሁ። በቅድሚያ እንደምን እሺ ይቅርታ ዝም ብዬ ገባሁ።
ፍራሽ
በቅድሚያ እንደምን ከረማችሁ፣ እንኳን አደረሳችሁ ሁላችሁንም በክርስቶስ ኢየሱስ የምታምኑ በጌታ
Mute ኖት፣ mute ኖት፣ mute ኖት።
እሺ በቅድሚያ ይቅርታ። እሺ በቅድሚያ ሁላችሁም እንደምን ሰነበታችሁ፣ እንኳን ለ2017 ዓመተ ምህረት አደረሳችሁ። ሁላችሁም በጌታችን በመድኃኒታችን ኢየሱስ ክርስቶስ ፈጣሪነት የምታምኑ እኔ እሳቸውን እያመሰገንኩ ነበረ። ማነው ቀሲስ ዲበኩሉን ግን ምንድነው
ይቅርታ ይቅርታ መጋቢ ቆይ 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 መጋቢ አዲስ ይቅርታ ይቅርታ፣ እርሶ ማኖት?
No መጋቢ ሐዲስ አይችሉም እኮ እያልኩት ነው። አሁን አይችሉም።
ከየት ኖት? ከትልቅ ይቅርታ ጋር እኔ ዛሬ ነው ያወቅኩት። ይቅርታ ራስዎትን ብቻ አስተዋውቁንና እድል ስትሰጦት ነው የሚናገሩት ከትልቅ አክብሮት ጋር።
እሺ እሺ ይቅርታሽ። እኔ ሰምራ መጋቢ ሐዲስ ሰምራ እባላለሁ። የማገለግለው ቀበና ምዕራፈ ጻድቃን አቡነ ተክለ ሃይማኖት ቤተ ክርስቲያን በስብከተ ወንጌል ነው የማገለግለው። እሺ ይቅርታ።
እሺ እናመሰግናለን። እድል እንሰጦታለን አባታችን እድል እንሰጦታለን። ለምን እድል ስሰጥ እንትን ብናደርግ እርሶ ቀጥታ እኔም አላቆትም። ያው እዚህ ቤት ያው የምንጠነቀቀው ፍራሽ አዳሾች አሉ። እዚህ አሁን ከ1.5ቱ ግማሹ ከዛ በላይ ፍራሽ አዳሽ ጠላት ነው እና ያው ሶስት ወርጃለሁ። ስለዚህ እርሶንም ስላላወቅኖት ነው። አቤኒ ኤፍሬም አቤኒ አንድ ጥያቄ እቀበልሃለሁ ብለኸው ነበር። አንድ እሱን ፈቃደኛ ከሆንክ፣ ሁለተኛ ሄቨን ጥያቄ ካለሽ አሁን ጥያቄው ላይ ብታተኩሪ እነሱ ብለሽ እናንተ ሁለታችሁ መናፍቅ ናችሁ ለዚህ ቤት። ነገር ግን እንደ ሰው ደግሞ እናከብራችኋለን፣ ሰው ናችሁና። ግን አሁን
እኛ ደግሞ ችግሩ እናንተን መናፍቅ ነው የምንለው እኮ።
ቆይ ቆይ እሱማ ታየ እኮ ዛሬ፣ ታየ እኮ፣ ታየ እኮ ዛሬ፣ ታየ እኮ ዛሬ። በነገራችን ላይ ከፍሎ እና ዛሬ ታየ። ቆይ ጸጥ በይ አንቺ።
እኔም መናፍቅ ነኝ።
አንቺም አሁን መናፍቅ ነሽ። ቆይ ቁጭ በይ አሁን ዝም ብለሽ ቆይ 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 እስከሚል ማተብሽ አንገትሽ ላይ የክርስትና እናትሽ እስከምታነሳሽ ኤፍሬም። ስለዚህ አሁን ይኸውላችሁ አሁን ረጋ ብለን እንድንወያይ፣ ከዛ በተረፈ ግን personalize እንዳታደርጉት። እኔ አሁን ዛሬም ለ8 ሰዓት ነው ተቀምጬ፣ ትላንት ለ12 ሰዓት ነው የተቀመጥኩትና አሁንም አቤኒ ስትጠይቀው መሰረታዊ ጥያቄ
ችግር የለም፣ ችግር የለም።
አዎ፣ አሁን ትምህርቱን እኮ ትውልድ ይገነዘባል። በነገራችን ላይ ከስር ያሉት የሚበልጡን ህዝቦች፣ ትልልቅ ሰዎች፣ ትንንሽ ሰዎች፣ አንዳንዶች ደግሞ ያልገባቸው ሰዎች አሉ፣ የሚገባቸው ደግሞ አሉ። እና ያለ ጥላቻ እናድርግ እና ሄቨንም ያለ ጥላቻ ነው ጥያቄሽን ማቅረብ ያለብሽ። አባታችንም በኋላ እድል ስንሰጦት ማጠቃለያ የሚሰጡ ከሆነ focus ኣችን ትምህርቱ ላይ እንዲሆን ነው። አቤኒ ጥያቄ አንድ ጥያቄ ተፈቅዶላል። ቀጥል።
እሺ ቢኒ የ mute አድርገህ እንትን ያስተጋባል።
Okay፣ እሺ። ኤፌ ሰላም፣ በመጀመሪያ እንዴት ናችሁ? ሁላችሁንም እንኳን አደረሳችሁ ብያለሁ። ጻድቅ የዳነ ሰው ነው አይደል ኤፌ?
እውነት ነው።
Okay፣ እሺ። በዚህ አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ ጻድቅም
አንደኛ ጴጥሮስ ስንት?
አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው ይላል። ጻድቅ የዳነ ነው ካልከኝ በጭንቅ የሚድነው ከምንድን ነው?
Okay፣ ቆንጆ ነው። ምናልባት ከ15 ጀምሮ እናንብበው፣ ተቀላቅሎ ስለሚያመጣውና እሱን እነግርሃለሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። መከራ ስለመቀበል ነው ሙሉ ክፍሉ የሚያወራው። ክርስቲያን እንደሚሆን ግን መከራን ሊቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻው ምን ይሆን? ጻድቅ በጭንቅ የሚድን ከሆነ አመፀኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ ያለ እግዚአብሔር ፈቃድ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። አሁን የአንተ ጥያቄ ጻድቅ በጭንቅ የሚድን ከሆነ አመፀኛው ኃጢአተኛው ይታይ ዘንድ ወዴት አለው ነው የሚለው። አሁን እዚህ ጋር ጻድቅ በጭንቅ ይድናል የሚለው
ጻድቅ መጀመሪያ የዳነ ነው ስላልከኝ ኤፌ፣ ጻድቅ የሚለው የዳነ ነው ካልከኝ በጭንቅ የሚድነው ከምንድን ነው?
እሱን እኮ ነው ልመልስልህ ነው። እኔ እኮ ዛሬ ምንም ማውራት አልቻልኩም እዚህ ቤት። እሺ፣ ጻድቅ በጭንቅ የሚድን ከሆነ ማለት ጻድቅ ተጨንቆን ደህንነቱን ይፈጽማል እያለ አይደለም። ጻድቅ መከራን ይቀበላል እያለ ነው። ጻድቅ በመሆኑ የተነሳ በዓለም ሳለን መከራ አለባችሁ ብሎ ነግሮናል ጌታ ኢየሱስ አይደለ? መከራ ይቀበላል ጻድቅ በብዙ ጭንቅ የሚድን ከሆነ የሚለው ጻድቅ ላይ የሚመጣው ሙሉ ክፍሉ ስለ ጻድቅ ላይ ስለሚመጣ መከራ ነው የሚናገረው። ብዙ መከራ ይመጣል ጻድቅ በመሆኑ የተነሳ፣ የክርስቶስ ተከታይ በመሆኑ የተነሳ እግዚአብሔርን ለመምሰል የሚወዱ እነዛ እንደሚሰደዱ መጽሐፍ ቅዱስ ይናገራል። ሲጨርስ እንዲህ ነው እኮ የሚለው፣ እንደውም ጻድቅ በጭንቅ የሚድን ከሆነ አመፀኛው ይታይ ዘንድ ወዴት አለው ካለ በኋላ እንዲህ ነው የሚለው። ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ ይላል። አየህ፣ እንደ እግዚአብሔር ፈቃድ መከራን የሚቀበሉ ቆይ ቆይ ልጨርሰው ልጨርሰው ልጨርሰው።
No፣ በጭንቅ የሚድን ነው የሚለው ኤፌ።
እንደ እግዚአብሔር ፍቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ነፍሳቸውን ይስጡ የሚልህ እኮ ሰማዕት ይሁኑ እኮ ነው የሚልህ።
እሱ አይደለም ጥያቄ። ጻድቅ ያልክ ጻድቅ
ስለዚህ በጭንቅ ይድኑ የሚለው በጭንቅ ጻድቅ በጭንቅ የሚድን የሚለው ያንተ ጥያቄ ጻድቅ በጭንቅ የሚድን
ያ ስላልከኝ፣ ጻድቅ የሚለው ቃል የዳነ ነው ስላልከኝ በጭንቅ የሚድኑት ከምንድን ነው? ከዳኑ በኋላ ለምንድነው በጭንቅ የሚድኑት?
በጭንቅ የሚድን ማለት salvation ኑን ወይም ደግሞ መዳኑን በጭንቅ ነው የሚፈጽመው ሳይሆን በጻድቅ ያ ጻድቅ በክርስቶስ ኢየሱስ ከማመኑ የተነሳ እንደ እግዚአብሔር ፈቃድ መከራን ስለሚቀበል፣ okay፣ መከራ የሚመጣበት መከራ ደግሞ እዛው 19 ላይ እኮ ነፍስ ሰማዕት እስከመሆን ነው ብሎ ይነግራል። ስለዚህ ያ ሁሉ ጭንቅና መከራ
የሚድነው ከምንድን ነው? የሚድን ይላል እኮ።
አይ፣ አዎ፣ የሚድን የሚለው የዘላለም ሕይወት ማግኘት ማለት አይደለም። Okay፣ ጻድቅ በመሆኑ ምክንያት የሚከፍለውን ዋጋ ነው የሚያሳይህ እዚህ ክፍል ላይ ማለት ነው።
የተፈታ የሚድን የተባለ በዚህ የተፈታ ቃል አለ ከመጽሐፍ ቅዱስ?
በጣም በርካታ መዳን ማለት በነገራችን ላይ መጽሐፍ ቅዱስ ውስጥ መዳን የሚባል ነገር በተገኘ ቁጥር ስለ salvation የሚያወራ ነው ማለት ከቁስል መዳንም ከበሽታ መዳንም መዳን ተብሎ ኢየሱስም አዳናት አዳነው የተባለ የተጻፈ
ችግር የለውም። እሺ፣ ችግር አድማጮች በጭንቅ የሚድን የተባለው እዚህ ጋር ከበሽታ ነው ኤፊ?
አይደለም። በጭንቅ የሚድን ከመከራ ከሚደርስበት ስቃይ።
በጭንቅ የሚድን
ያ ይዞ እኮ ይነግርሃል።
Okay፣ እንደዛ ከሆነ የለ አመፀኛና ኃጢአተኛ ወዴት ይታይ ዘንድ የሚለው ከምንድን ነው?
ምን ማብራሪያ ያስፈልጋል? ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው የሚለው ምን ማለት መሰለ?
ይሄ ከመከራ ከሆነ ኃጢአተኛውና
ኢየሱስ ጌታ ነው። አይ እንደዚህማ አይሆንም ብዬ አንተ ራስህ ተናግረህ መመለስ ሲጀምር መሀል የምትገባ ከሆነ እንዴት ይሆናል?
Okay፣ እሺ፣ መልስ ወደ ሁለተኛ ጥያቄ ልሂድ።
No, አትሄድም።
ትመልሳለህ?
No, አትሄድም። እዚሁ ጋር አያይዘህ ጠይቀኛል። ኃጢአተኛውስ የሚለው ካዲያ እንዴት ነው ብለኸኛል።
እኮ እየመለስክ ስላልሆነ ነው።
ጻድቅ
የለ ጻድቅ የሚለው የዳነ ነው ስላልከኝ በጭንቅ የሚድን ከሆነ አመፃ
እኮ ኢየሱስ ጌታ እኮ እኔ እኮ መመለስ እኔ አሁን መመለስ አለመመለሴ አይደለም ለአንተ ትክክል መሆን ያለመሆን አይደለም እኔ የሚያሳስበኝ ማለት ነው የሚያስጨንቀኝ። እኔ ያስጨነቀኝ ምለውን ነገር አለመስማትህ ነው የሚያስጨንቀኝ። አሁን ችግሩ እሱ ነው። ምለውን ስማና ላልመልስ እችላለሁ።
ኤፊ በደንብ ነው ያዳመጥኩ። Shift ለማድረግ እየሞከርክ ስለሆነ ነው እኔ እየለቀኩ ያለሁት።
No እኮ በቃ shift አደረገው ኤፍሬም አልመለሰም በል።
ምክንያቱም
መጀመሪያ ስትሰማኝ እኮ ነው shift አደረገው የምትለው። ሳትሰማኝ መሀል መሀል ላይ እየቆረጥከኝ እንደገና ደግሞ ታደርገው ማለት ትክክል አይደለም።
ወደ ሁለተኛ ጥያቄ ልሂድ።
አትሂድ፣ ይሄኛውን ልመልስልና ወደ ሁለተኛው ትሄዳለህ። ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ይታይ ዘንድ እንዴት አለው ካለ የሚለው ምንድን ነው?
ይሄ
ጻድቅ ማለት በክርስቶስ ኢየሱስ አምኖ የዳነው ሰው፣ okay፣ ይሄ ሁሉ ጭንቅና መከራ እንግዲህ 19 ላይ እንደሚለው ነፍሱን ራሱ አሳልፎ እስከ መስጠት፣ እስከ መገደል፣ እስከ መታረድ፣ እስከ መሰደድ የሚደርስ ከሆነ ኃጢአተኛው ደግሞ እንዴት የባሰ ደግሞ ይጠብቀዋል እያለ ነው።
ምንድን ነው የሚጠብቀው?
አመፀኛው ብዙ መከራ፣ የዘላለም ሞት ነው፣ የዘላለም እሳት፣ የዘላለም ፍርድ ይጠብቀዋል።
ኦ፣ ስለዚህ ምን ያስፈልጋል ማለት ነው ይሄ ነገር እንዳያገኘው?
በኢየሱስ ማመን።
አሀ፣ ጻድቅ በጭንቅ የሚድን ከሆነ okay፣ እሺ፣ ወደ ሁለተኛ ጥያቄ። እሺ፣ ወደ ሁለተኛ
አቤን አቤን
ስለዚህ ምንድን ነው አባባል አልገባኝም።
አንዴ አንዴ ሴና please mute አድርጊ፣ አንዴ አትደረቢ።
ጻድቅ በጭንቅ ይድናል ሲል ታዲያ ጻድቅ ጭንቅ እያለ መንግስተ ሰማይ ይገባል የሚል መስሎ ነው።
ችግር የለም ኤፊ ኤፊ ችግር የለውም። 1500 ሰው እኮ አድማጭ አለ። ሰው መልሱ እነሱ ይረዱታል። የሐዋርያት ስራ ምዕራፍ 14 ቁጥር 22 ላይ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል ይላል።
ምን ችግር ዮሐንስ ስንት ላይ ነው?
ወደ እግዚአብሔር
ዮሐንስ ስንት ላይ?
የሐዋርያት ስራ ምዕራፍ 14 ቁጥር 22 ላይ።
14 22። እሺ፣ አንብብ።
ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል ይላል። አንድ ሰው አምኖ ከዳነ በኋላ ብዙ መከራ 22።
14 22 ነው ያልከኝ አይደል? 14 22። 14 22። እሺ።
ምን ይላል? ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል ይላል። So አንድ ሰው አምኖ ከዳነ በኋላ በብዙ መከራ ወደ እግዚአብሔር መንግስት መግባቱ ለምንድነው የሚያስፈልገው? ወደ እግዚአብሔር መንግስት ለመግባት ብዙ መከራ መክፈሉ ለምንድነው የሚያስፈልገው?
ለምን ከመሀል እንደቆረጥከው አላውቅም። እንደዚህ ነው የሚለው። በዚያችም ከተማ ወንጌልን ሰብከው እጅግ ነው።
አንብበው፣ ችግር የለም።
አንድ ቁጥር እኮ ነው የቆረጥከው አንተ። አንድ ቁጥር ነው ማነበው አሁን ራሱ ቁጥር ማለት ነው። በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥና ወደ ጶንዮናም ወደ አንጾኪያም ተመለሱ ይላል። አሁን በዚህ ክፍል ላይ ምንድን ነው እያለ
ጥያቄን ላስቀምጥልህ እዚህ ክፍል ላይ።
ጠይቅ። እሺ።
Okay፣ ጥያቄን ሳስቀምጥልህ okay፣ ካመኑ አምነው ከዳኑ ወደ እግዚአብሔር መንግስት ለመግባት ብዙ መከራው ለምን ያስፈልጋል?
ግልጽ እኮ ነው። ቅድም እንዳልኩ ነው። የደቀ መዛሙርትን ልብ እያጸኑ ይልና በሃይማኖት ጸንተው እንዲኖሩ እየመከሩ ይላል። Okay፣ በሃይማኖት ጸንተህ መኖር አለብህ። በሃይማኖት ጸንተህ መኖር ማለት በክርስቶስ ኢየሱስ እንዳመንክ እንደዛው መጽናት አለብህ። ከዛስ እንዲህ ይላል፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናልና እያሉ፣ ያ ማለት ክርስቶስ ኢየሱስን በመከተላቸው በማመናቸው የሚመጣባቸው መከራ አለ፣ የሚከፍሉት ዋጋ አለ። በዛ ሁሉ መከራ ግን ጸንተው መኖር እንዳለባቸው የሚያሳስብ ነው ይሄ።
Okay፣ ብዙ መከራ መክፈላቸው ወዴት ነው የሚያስገባቸው?
No፣ ብዙ መከራ መክፈላቸው የትም ያስገባቸዋል አይልም። በሃይማኖት ጸንተው ሲቆሙ ብዙ መከራ ይመጣባቸዋል። በዛ ሁሉ መከራ ግን ሃይማኖታቸውን መካድ የለባቸውም። በሃይማኖት ጸንተው መኖር አለባቸው ነው። It's not about መከራ፣ it's all about those faith, okay። በሃይማኖት ጸንተው መኖር አለባቸው። መከራውም ለምንድን ነው የሚመጣው?
ወደ እግዚአብሔር መንግስት የሚለውስ?
ሃይማኖታቸውን ሊያስጥል ነው። ሃይማኖታቸውን በመከራ መጣ እንዳትጥሉ ነው።
ወደ እግዚአብሔር ወደ እግዚአብሔር መንግስት ይላል ኤፊ።
አቤት።
ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል ነው የሚለው።
ትክክል። አዎ።
ወዴት ነው በብዙ መከራ መግባት የሚያስፈልገው?
ወደ እግዚአብሔር መንግስት አንተ አትቁረጠው እንጂ አንድ ቁጥር ትቆርጣለህ እንዴ?
በቃ ተመልሶልኛል። እሺ Thank you ኤፊ።
ስንት ጊዜ ትቆርጣለህ? አንድ ቁጥር ቆይ አቤኔ፣ እንደ ወደፊት እንደዛ አታርገው።
Thank you።
ይኸውልህ ቁጥር 22፣ ቁጥር 22 አይቆረጥም። እሺ፣ ቁጥር 22 ትቆርጣለህ። ቁጥር 22 እንዲህ ነው የሚለው። ዝም ብዬ ሳልገባ መሀል ላይ ላንብብ። ቁጥር 22 እንዲህ ነው የሚለው።
ተመልሶልኛል ኤፊ።
22፣ በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ okay፣ ኢቆንዮም ይላል እና አንጾኪያም ተመለሱ ይላል። አሁን ይሄ 22 ቁጥር ነው።
እኮ አንዴ አንዴ አምነው ከዳኑ ወደ እግዚአብሔር መንግስት ለመግባት ብዙ መከራው መክፈል ለምን አስፈለገ?
ለምን ትቆርጣለህ? ወደ እግዚአብሔር መንግስት ለመግባት አይደለም። ቆይ፣ ለእግዚአብሔር መንግስት ለመግባት አይደለም መከራው፣ መከራ አይደለም የእግዚአብሔር መንግስት የሚያስገባው። እንደዛ አላለም። እያለ ያለው እንደዚህ ነው።
ወደ እግዚአብሔር መንግስት ወደ እግዚአብሔር መንግስት Okay እሺ።
ቆይ ስማ፣ እንደዚህ እያለ አቤኒ ስማ፣ እንደዚህ ነው እያለ ያለው። እኔ ጠያቂም ሆናችሁ እኔ መላሽ ሆኜም ለምን I don't know።
መልስ መልስ፣ ችግር የለውም።
እንደዚህ ነው የሚለው እኮ።
ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል።
ቆይ ቆይ፣ እንደዚህ ነው የሚለው። No, no, no፣ እንደሱ አትቁረጠዋ። ቆርጣ ሆኖ አንተ እንደሱ የሚለው ስለቆረጥከው ነው። እንዲህ ነው የሚለው፣ ይኸውልህ፣ በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ፣ ብዙ ሰው አሳምነው ደቀ መዛሙርት ካደረጉ በኋላ ማለት ነው። የደቀ መዛሙርትን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና፣ okay፣ በሃይማኖት ጸንተው እንዲኖሩ፣ okay፣ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። አየህ፣ ወደ እግዚአብሔር መንግስት በብዙ መከራ፣ ይኸውልህ፣ of course እሱን እኮ ነው እያልኩ ያለሁት።
በብዙ መከራ ወዴት ነው?
በሃይማኖታቸው ምክንያት መከራ ስለሚመጣባቸው፣ okay። ነገር ግን በዛ መከራ ምክንያት ሃይማኖትን ሳይክዱ በዛ መከራ፣ በዛ ሁሉ መከራ ውስጥ ጸንተው ሃይማኖታቸውን ጠብቀው መንግስተ ሰማይ እንዲገቡ ያስፈልጋል ነው እያለ ያለው ክፍሉ።
Okay, so በሃይማኖት ምክንያት ብዙ መከራ መቀበል ያስፈልጋል ወደ መንግስተ ሰማያት ለመግባት በእምነት ጸንቶ መኖር።
Of course በምንም አይነት influence፣ በምንም አይነት መከራን ውስጥ ብታልፍ ሃይማኖትን መካድ የለብህም። ሃይማኖት ማለት እምነት ማለት ነው። ኢየሱስን መካድ ማለት ነው። በነገራችን
Okay፣ ቀጥሉ። እሺ፣ ተመልሶልኛል።
አቢኒ ጥቅሱን አውጥቼ እያነበባችሁት እንትን እንድትሉ፣ አቢኒ ያነሳው ጥያቄ ቆርጦ አላቀረበም እና እያነበባችሁት እንድትነጋገሩ ብዬ ነበር ያወጣሁት።
ትጠየቃለህ አንተ ልደተ ቃል ወይስ ጠያቂ ብቻ ነው የምትሆኑት?
አይ No፣ አይ እጠየቃለሁ። ውይይቱን አይ ውይይት እናድርገው ነው ወይንስ የቢኒን ሰዓት ለማየት ፈልጌ ነው? ለመጠየቅም ለመጠየቅም ቢኒ ምን አይነት በቂ ሰዓት አለው ወይስ እንደ ውይይት መልክ እናድርገው ለማለትም ነው።
ውይይትም ከውይይት ይልቅ ውይይት ስላደረግን እንደውም ጥያቄና መልስ ወደ ገደለው ቀጥታ ብንገባ በጥያቄና መልስ ቢሆን ጥሩ ነው። እኔም
ስንት ደቂቃ ይሁን ኤፌ? ስንት ስንት ደቂቃ ይሁን?
ጥያቄና መልሱ አንተ ብትመርጥ ደስ ይለኛል። አንተ ብትመርጥ።
አይ፣ እሺ ቢኒ ይምረጥልን። ቢኒ ይምረጥልን። ቢኒ አንተ set አድርግ ሰዓት እ?
ጥያቄና መልስ ይሁንላችሁ። ጥያቄና መልስ ይሁን።
ነው introduction ሰተን ኤፊ ትንሽ ትንሽ introduction ሰተን ወደ ጥያቄ።
በቃ ጥሩ። እንግዲህ introduction 5 5 ደቂቃ እንሰጣቸዋለን መግቢያ።
ኧረ ስለምን አሁንም intro በዚሁ አይደል የምንወያየው? ይሄ ሁሉ አውርተን
2 ደቂቃ introduction፣ 2 ደቂቃ።
እሺ፣ 2 ደቂቃ፣ እሺ፣ 2 2 ደቂቃ ይሁን። እሺ፣ 2 ደቂቃ ቆንጆ ነው።
ከዛ በኋላ ጥያቄና መልስ 10 10 ደቂቃ።
እሺ ቆንጆ፣ በቃ 2 ደቂቃ መግቢያ እናድርግ። እሺ ትጀምራለህ ልደት? እኔ ልጀምር? መብት ነው እንደፈለግ።
መጀመር ትችላለች። ችግር የለውም።
እሺ፣ በዚሁ ስለ እምነት ብቻ በሚለው ነው አይደለ?
አዎ፣ እዚሁ ከርዕሱ አልወጣንም። Yeah።
እሺ ስለዚህ ከሶስት ነው ያለው፣ አሁን ከስድስት አቆማለሁ ማለት ነው። ከሶስት እያለቀ ስለሆነ። እሺ መጽሐፍ ቅዱስ በእምነት ብቻ የምንለው እኛ መጽሐፍ ቅዱስ ስለሚል ነው። በነገራችን ላይ በእምነት ላይ ሌላ ነገር የጨመረ ሁሉ መናፍቅ ነው። የሌላ የሰይጣን ሃይማኖት ነው፣ የክርስትና ሃይማኖት አይደለም። በእምነት ላይ ሁለተኛ ነገር መጨመር ክልክል ነው። ኢየሱስ ራሱ እውነት እውነት እላችኋለሁ እያለ የነገረን እውነት ነው። Okay፣ በእኔ የሚያምን የዘላለም ሕይወት አለው እያለ ነው። ኢየሱስ መንግስተ ሰማይ አግኝቶ ለምን መጣህ እዚህ ቢልህ እውነት እውነት እልሃለሁ በእኔ የሚያምን የዘላለም ሕይወት አለው ብለህ እኮ ስድስት ቦታ ነግረኸኛል ትለዋለህ መጽሐፍ ቅዱስ ላይ። Okay፣ በእምነትና በስራና በእንትን ነው ምናምን ብለህ ሄደህ ከየት አመጣ ብትባል ምን እንደምትመልስ እግዚአብሔር ያውቃል። መጽሐፍ ቅዱስ በግልጽ ሐዋርያቱም እንደዛ ነው። ሐዋርያው ቅዱስ ጳውሎስ ጸጋው በእምነት አድኗችኋል፣ እንዳትመኩ ከስራ አይደለም፣ የእግዚአብሔር ስጦታ ነው ከእናንተ አይደለም እያለ አይ በስራዬ ነው ግድ የለህም ጳውሎስ አታውቅም አይነት ጥረት ትክክል አይደለም። መጽሐፍ ቅዱስ literally ያስቀምጣል። ሰው ልጅ የሚድነው በኢየሱስ በማመን ብቻ ነው። Period። በኢየሱስ አምኜና ይሄ ይሄ ካለ የኢየሱስ ሞትና ትንሣኤ ብቻውን በቂ አይደለም፣ አጋዥ ያስፈልገዋል ኢየሱስን እያለ ነው። ሰው ያ ክርስትና አይደለም፣ ሌላ ሃይማኖት ነው። ስለዚህ ማመን የዘላለም ሕይወት ያስገኛል። Okay፣ ስራስ የሚባለው ነገር ስራ ለመዳን የምትሰራው አይደለም፣ እንደዛ የለም። Okay፣ ለመዳን ብለህ የምትሰራው ስራ የለም። ስለ ዳንክ ግን ትሰራለህ። አንድ ሰው በክርስቶስ ኢየሱስ አምኖ የዳነ ሰው አለመስራት አትችልም። አንተ በእኔ ብትኖር እኔ በአንተ ማፍራት ትችላለህ፣ ማፍራት አለህ ብለዋል ኢየሱስ። ስለዚህ አለማፍራት አትችልም፣ በፍጹም ታፈራለህ። ግዴታ ነው ማፍራት። ለምን? እሱ በአንተ እየኖረ ነዋ። መልካም ዛፍ ክፉ ፍሬ ሊያፈራ አይቻለውም፣ ክፉ ዛፍ ደግሞ መልካም ሊያፈራ አይቻለውም አለ ኢየሱስ። ስለዚህ ኢየሱስ መልካም ዛፍ ነው፣ ክፉ ዛፍ? መልካም ዛፍ። ስለዚህ ከእሱ ጋር ከመጣበቅ የተነሳ መልካም ፍሬ ማፍራት አለ።
አንተ አይደለም ተመስጋኝ ከፍሬውም፣ በእሱ ጋር ከመጣበቅ የተነሳ ነው ፍሬ የምታፍረው። ስለዚህ እምነት ብቻ ሃሌሉያ። ስራውስ? ስራው ከእምነት የተለየ አይደለም። እኛ ያመንነው እምነት ሙት እምነት አይደለም፣ ከስራ ጋር የሆነ እምነት ነው እንጂ ያዕቆብ ላይ እንደተገለጠው ከስራ የተለየ እምነት አይደለም የኛ። ስለዚህ እሺ፣ ስድስት አልሆነም ነበር፣ ከአምስት ላይ አስቆመኝ ቢኒ። እሺ።
ቀድመን የጀመርከው፣ ቀድመን የጀመርከው።
ወደ ውይይታችን እንገባለን። በመጀመሪያ ደረጃ እምነት ብቻ የሚለው ትምህርት የሐዋርያትም ትምህርት አይደለም። ከሐዋርያት በኋላ የተነሱ ቤተክርስቲያንም ትምህርት አይደለም። ይህ ትምህርት late ማርቲን ሉተር ለመጀመሪያ ጊዜ የተናገረው ይህ መጽሐፍ ቅዱሳዊ የሆነ ትምህርት ነው። መጽሐፍ ቅዱስ ላይ በስህተት ከማይገኙ ቃላቶች ውስጥ አንዱ ምንድን ነው? እምነት ብቻ የሚለው በስህተት የሌለ ነው። Okay፣ ሰዎች ግን ከዳኑ በኋላ መልካም ስራ የሚሰሩት ለምንድን ነው? ወደ እግዚአብሔር መንግስት ለመግባት። የተቀበልነው መንፈስ እየሰራንበት እንድንኖር የተቀበልነው መንፈስ ነው እንጂ ይዘነው ቁጭ እንድንል የተቀበልነው መንፈስ አይደለም። ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 6 ላይ እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል አለ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት፣ በጎ ስራ የምትጸናበት፣ ልክ በኃጢአት ስትጸና ኤፍሬም ቅድም እንዳለው ወደ እግዚአብሔር መንግስት አለመግባት እንደሚሆንልህ ሁሉ በመልካም ስራ ደግሞ ስትጸና ጳውሎስ እንደዚህ ብሎ ይናገራል። በበጎ ስራ የሚጸና ምስጋና፣ ክብር፣ የማይጠፋ ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። እነዚህ የዘላለም ህይወት የጀመሩ ሰዎች የዘላለም ህይወትን የሚቀበሉት በስተመጨረሻ በበጎ ስራ ሲጸኑ እንደሆነ ሐዋርያው ቅዱስ ጳውሎስ ይናገራል። ገላትያ ላይ ደግሞ እንሄዳለን። ገላትያ ምዕራፍ 6 ከቁጥር 8 ላይ እንደዚህ ይላል፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ ማለት ሞትን ነው። በገዛ ስጋው ዝሙትን፣ ክፋትን፣ የተለያዩ በደልን የሚያደርግ ውጤቱ የስጋ ስራ የሆኑትን ማጨድ ነው። ቀጠል ይልና ጳውሎስ ደግሞ እንደዚህ ይላል። ተወዳጅ ጳውሎስ immediate verse ላይ እንደዚህ ብሎ ይናገራል። በመንፈስ ግን የሚዘራ ከመንፈስ የዘላለም ህይወት ያጭዳል። የዘላለም ህይወት ኤፊ ይታጨዳል፣ ይሰበሰባል፣ ይወሰዳል፣ ትቀበለዋለህ። በመንፈስ ስትዘራ የዘላለም ህይወት የሚታጨድ ነገር ነው። ስለዚህ በእምነት ብቻ የዘላለም ህይወት ማጨድ አይቻልም። በእምነት የተቀበልከው ትዘራዋለህ፣ በስራ የዘራኸውን ደግሞ ከጌታ ትቀበለዋለህ። ስለዚህ እምነት ብቻ የሚለው ይህ መጽሐፍ ቅዱሳዊ ነው። Okay፣ ኤፍሬም።
እሺ፣ አሁን ጥያቄና መልስ ነው የሚሆነው። 10 10 ደቂቃ ይበቃቸዋል ወይስ 15 ደቂቃ?
15 ማድረግ ይቻላል፣ 10 10 ማድረግ ይቻላል።
10 10 ይቻላል። አንድ ጊዜ click ላደረገው ነው። እሺ፣ እንትን ጥቅስ ላውጣ ስለሆነ ደቂቃውን ወስን። 1 2 ሰከንድ። እሺ።
እሺ።
10 10 በቂ ነው ቢኒ።
እሺ ዶክተር፣ እሺ። ሲስተር ሚና እንኳን ደህና መጣሽ። ክርስቶፎረስ እንኳን ደህና መጣ። ሄቪ ሰላም ብያለሁ። እሺ፣ ready ኤፍሬም?
መጥቻለሁ። አዎ መጥቻለሁ። ዝግጁ ነው።
መቀጠል ትችላለህ። 10 ደቂቃ አለ። ከ9 ነው የጀመርከው፣ ከ20 ትጨርሳለህ።
እሺ፣ በጣም በጣም ቆንጆ። ልደትዬ፣ ጥያቄን በደንብ ልብ ብለህ ስማኝ።
እሺ፣ እሰማለሁ።
እሺ፣ ጌታ ኢየሱስ እንደዚህ አለ።
ጥቅሱን እሺ።
እሺ፣ ጥቅሱን እሰጥሃለሁ። እንደዚህ አለ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። ጌታ ኢየሱስ። Okay። አሁን አንድ ሰው ይሄንን አንብቦ ጌታ ኢየሱስን አምኜ የዘላለም ሕይወት አለኝ ቢል ተሳስቷል?
አልተሳተም። የሰው ልጅ የዘላለም ሕይወት ስላለው ያንን ያለውን የዘላለም ሕይወት ለማግኘት ነው መልካም ፍሬ የሚያፈራው። Period.
አይ፣ ጥያቄ እንደዛ አይደለም። ጥያቄ ያልኩት ኢየሱስ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ሲል አነበበ አንድ ሰው።
መለስኩ። እኔ ቀለል አድርጌ
ስለዚህ በኢየሱስ ክርስቶስ ቢያምንና ሰው okay ሌላ ሌላ ሳይጨምር በቃ በኢየሱስ ክርስቶስ አምኛለሁ የዘላለም ሕይወት አለኝ ብሎ ቢያምን ይሄ ሰውዬ የዘላለም ሕይወት ይኖረዋል አይኖረውም?
ሌላ ሌላ ነገር ሳይጨምር ማለት ምን ማለት ነው?
በቃ በኢየሱስ ክርስቶስ ብቻ በማመን።
መጽሐፍ ቅዱስ በኢየሱስ ክርስቶስ ብቻ በማመን የሚል ጥቅስ የለም። የሰው ልጅ ግን የዘላለም ሕይወትን ለማግኘት ነው የሚያምነው ሲጀመር። ይሄ ደግሞ እምነት ደግሞ ከሚስጥራት የተለየ አይደለም።
በቃ ቶ የኢየሱስን ትምህርት አትቀበልም። የሐዋርያው ቅዱስ ጳውሎስ ጋር እንሂድ። ሐዋርያው ቅዱስ ጳውሎስ እንደዚህ የሚል ቃል አለው ኤፌሶን 2 ላይ፣ ጸጋው በእምነት አድኗቸዋል አለና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። ስለዚህ ማንም እንዳይመካ ከስራ አይደለም ስላለ ሐዋርያው ቅዱስ ጳውሎስ፣ እኔ አንድ ሰው ይህንን መጽሐፍ ቅዱስ አንብቦ ስለዚህ በስራ አልድንም፣ okay ምንድነው? ጸጋው ነው በእምነት ያዳነኝ፣ የእግዚአብሔር ስጦታ ነው፣ ከኔ ምንም የለም እና በስራ አይደለም ብሎ ቢያምን አንድ ሰው ስህተት ነው?
መጽሐፉ እኮ እያስጠነቀቀን ነው የሚጀምረው። ጌታ ኢየሱስ ክርስቶስ የሰራውን
ጥያቄን ስህተት ነው ወይ? No, ስህተት ነው ወይ? ጥያቄን እኔ መጽሐፍ ቅዱሱን አብራራ አላልኩም። እሱ
ኤፍሬም፣ ኤፍሬም፣ ጥያቄ ስትጠይቅ ለጥያቄ መልስ ያስፈልጋል። እዚህ እኔ መለስኩልህ።
ስለዚህ ስህተት ነው ወይ አይደለም ብዬ ነው የጠየኩህ። አንድ ሰው እንደዚህ ቢረዳ ስህተት ነው አይደለም? አሁን አንድ ሰው ጸጋው በእምነት አድኗቸዋል አለው ጳውሎስ፣ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም አለ። ማንም እንዳይመካ ከስራ አይደለም አለ። አንድ ሰው ይህን አንብቦ okay እኔ በስራዬ አልድንም፣ ጸጋው ነው በእምነት ያዳነኝ፣ የእግዚአብሔር ስጦታ ነው መዳን ብሎ ቢያምን ተሳስቷል አልተሳሳተም?
Yes፣ መዳን የእግዚአብሔር ስጦታ ነው። እዛ መዳን ላይ የእኛን ስራ ጨምረን በስራችን እንመካለን አንልም። ልመልስልህ ስል እኮ ነው
ሃሌሉያ፣ በቃ ሃሌሉያ፣ welcome to the club። አሁን አንተ faith alone ነህ ማለት ነው። እሺ።
አይደለም።
ሌላ ጥያቄ። በቃ በቃ ተመልሶልኛል። በቃ ተመልሶልኛል። እሺ ዮሐንስን ደግሞ የሐዋርያቶቹን ትምህርት ላምጣልህ። ዮሐንስ አንደኛ ዮሐንስ መልእክቱ ምዕራፍ 5:3 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ አለ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ፣ ልብ በል፣ በእግዚአብሔር ልጅ ስም ለምታምኑት ይህን ጽፌላችኋለሁ አለ። አሁን በዚህ context መሰረት የዘላለም ሕይወት እንዳላቸው ነግሯቸዋል። የዘላለም ሕይወት ያላችሁ ለምንድን ነው ነው ያላቸው?
ያ የዘላለም ሕይወትን በሚሰጠው በክርስቶስ ኢየሱስ ስላመኑ የዘላለም ሕይወት አላቸው። Period.
ሃሌሉያ። እሺ ደግሞ ወደ ሌላ ክፍል ልሂድ። የምታስታውስ ከሆነ በሐዋርያት ስራ ላይ እንግዲህ ጳውሎስና ሲላስ በዛ በእስር ቤት ታስረው በነበረ ጊዜ እንግዲህ ሲዘምሩ የወህኒ መሰረት ተናወጠ። ከዛ በኋላ የወህኒ ጠባቂ ወጣና
ጥቅሱን እያወጣ
እሺ
ሐዋርያት ስራ ስንት?
ጥቅሱን ሳወጣ እንደ ቅድሙ እንትን አደርገዋለሁ ስልኬን፣ እሱን እየታገሳችሁ ማለት ነው። ስልኬ ላይ ስለሆነ ጥቅስ ያለው ማውራህ በቃሌ ስለሆነ።
እኔ ላውጣልህ እዚህ ጋር ይኸው ና፣ እኔ ላውጣልህ ይዤዋለሁ። አረ ና ና እባክህ ኤፊ ና ተመለስ፣ ላውጣልህ አለኝ። የሐዋርያት ስራ ይኸው መጽሐፍ እጄ ላይ ይዣለሁ። ወንድማችን እኔ ላውጣልህ፣ ይኸው አንተ pause መሆን አይጠበቅብህም። አረ ና እንደው እባክህ ስለፈጠረ ሰዓትን ተጠቀም። አይ፣ ኤፊ ና እኔ አውጥቼልሃለሁ።
ኤፍሬም ግን አለ እንዴ? ሰላም ለእናንተ ይሁን ለሁላችሁም። እንኳን አደረሳችሁ አደረሰ።
እየተሰማው አይደለም እንዴ? ድምፅ አይሰማም?
አዎ ይሰማል። አይሰማም? አዎ።
አሁንም አይሰማም?
አሁን ይሰማል።
እሺ ብቻዬን ነው የማወራው። እሺ 30 ላይ እንደዚህ ይላል፣ ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው ይላል። የወህኒው ጠባቂው ነው ለጳውሎስና ለሲላስ እድን ዘንድ ምን ማድረግ ይገባኛል አላቸው። ጳውሎስና ሲላስ ምን ብለው መለሱለት? እነርሱም በጌታ በኢየሱስ እመን አንተና ቤተሰቦች ትድናለህ አሉት ይላል። Okay አንተና ቤተሰብህ ትድናላችሁ አሉት ይላል። አሁን ልደት አንድ ሰው ወደ አንተ መጥቶ okay ወይም ደግሞ ወደ እኔ መጥቶ ኤፍሬም እድን ዘንድ ምን ማድረግ ይገባኛል ሲለኝ ልክ የሐዋርያቱን ትምህርት ይዤ ጳውሎስ እንዳለው በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ ብለው። ትክክል ነኝ? ተሳስቻለሁ?
ቅድም አንተ አቢኒን አትገንጥል እንዳልከው እኔም አትገንጥል ብዬ ወደ መልስ እሄዳለሁ። ጳውሎስ በእምነት መዳን ብቻ አልተናገረም። ቀጣይ immediate verse ቃሉንም ለቤተሰቦቻቸው ተናገሩ። ቁጥር 33 ላይ እሱም ከቤተሰቦቹ ጋር ተጠመቀ ይላል። በእምነት ብቻ አይደለም።
አሁን ካነበብኩ አሁን አነበብከው።
አምኖ ተጠመቀ። አትገንጥል።
ጥያቄ እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ። ጥያቄ የኔ ሰዓት ነው።
መለስኩ።
የኔ ሰዓት ነው። የምጠይቅን ካልመለስክ አልፈዋለሁ፣ ችግር የለውም። ሰው ጳውሎስ no, ምንም አልመለስከውም። ስማ መጀመሪያ።
Yes፣ ደግመህ ጠይቀኝ ከፈለግ።
ትሰማለህ ወይስ መጠየቅ አልፈለግም? ወደ አንተ ልሂድ። መተው እችላለሁ። ጥያቄ ከከበደ ማስጨነቅ አልፈልግም።
ኧረ ጠይቀኝ፣ ኧረ ጠይቀኝ።
እሺ፣ ማትጨነቅ ከሆነ መልስልኝ። የምጠይቀን እንደዚህ ይላል። ወርዶ ተጠመቀ አልተጠመቀም አይደለም የምልህ፣ ወርዶ ካስተማሯቸው በኋላ እንደተጠመቀ ከነ ቤተሰቡ ይናገራል። እኔ ያልኩ ጥያቄ እንደዚህ ነው። አንድ ሰው ወደ እኔ መጥቶ እድን ዘንድ ምን ማድረግ ይገባኛል ካለኝ፣ ልክ እንደ ሐዋርያቱ ትምህርት እንደ ሐዋርያው ቅዱስ ጳውሎስ እንደ ሲላስ በክርስቶስ ኢየሱስ እመን አንተና ቤተሰቦች ትድናለህ ብለው፣ ተሳስቻለሁ ወይስ ልክ ነኝ?
ሐዋርያው ቅዱስ ጳውሎስ ሰው ለመዳን ምን ማድረግ እንዳለበት ሲጠይቁት በመጀመሪያ ደረጃ ሰዎች ለመዳን ማመን ብቻ አላቸው።
በመጀመሪያ ደረጃ ብለዋል። በመጀመሪያ ደረጃ ብለዋል። በመጀመሪያ ደረጃ የሚለው አምጣው ማስረጃ።
ጥያቄ እንዲመለስ አትፈልግም?
በመጀመሪያ ደረጃ የሚለው ማስረጃ አምጣ። እየጠየኩ ነው። በመጀመሪያ ደረጃ የሚለው ማስረጃ፣ በመጀመሪያ ደረጃ የሚለው ማስረጃ አምጣ። በመጀመሪያ ደረጃ የሚል ማስረጃ አለ የለም?
አለኝ አለኝ።
አለ። በመጀመሪያ ደረጃ የሚለውን አጣ። የቱ ጋር ነው ያለው? ቁጥር ንገረኝ፣ ቶሎ ቶሎ ንገረኝ።
እኮ ላቅርባ ማስረጃ።
ንገረኝ። እሺ፣ በመጀመሪያ ደረጃ የሚለውን ንገረኝ፣ ንገረኝ።
ለምንድን ከእኔ ጋር ስትወያይ ግን እንደዚህ ቁጣ ቁጣ?
እሺ ንገረኝ፣ ንገረኝ። ኧረ ይህቺን እንትንማ ተዋት ልደት።
ላንብብልህ።
እሺ አንብብ፣ አንብብ። በመጀመሪያ የሚለውን አንብብ፣ ቶሎ በል።
አረ ላንብብልህ። Okay። ወደ ውጭም ወጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል ብሎ ጠየቀ። ስለዚህ ይሄ ሰዎች ለመዳን ምን እንደሚገባቸው የመጀመሪያ ጥያቄ ነው። በቃ ምንድን ነው ማድረግ ያለብኝ ብሎ ሲጠይቅ ጳውሎስ መለሰለት። ምንም እኮ ያን ያህል የሚያወሳስብ ነገር አለ። እነርሱም ጳውሎስ ሲመልስለት ሰዎች አስቀድሞ ማድረግ ያለባቸው ነገር ለመዳን ተጠመቁ አይደለም ያላቸው። የሚቀድመውን ከጥምቀት በፊት ምን አላቸው ጳውሎስ? አስቀድሞ የተናገረው ኧረ እባክህ እያነበብኩ ነው።
ማስረጃ ማስረጃ አንብብ፣ አንብብ፣ አንብብ ነው ያልኩ። የራስን ትምህርት አታስተምር። የጳውሎስን አንብብ ነው ያልኩ። ቀጥል።
ኧረ እባክህ ስለ ክርስቶስ
እሺ ቀጥል።
ይታዘባል እዚህ ውስጥ ያለ ህዝብ።
በቃ አቁም።
Okay።
ተመልሶልኛል፣ እንዳታወራ ተመልሶልኛል።
ኧረ ልመልስልህ።
መብቴ ነው። በቃ አቁም፣ አቁም፣ አቁም። ስለዚህ እንዲህ ነው ያለው። ይኸውላችሁ ከታች ያላችሁ ተወዳጆች፣ በእሱ ቋንቋ ማለት ነው። እንደዚህ ነው ያለው፣ እድን ዘንድ okay ምን ማድረግ ይገባኛል አላቸው ይላል። ከዛስ እነርሱም በጌታ በኢየሱስ እመን። ቆይ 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 ቆይ፣ የኔ ተራ ነው እንዳትገባ። ይኸውላችሁ እዩት። ቆይ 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 ቆይ፣ እንደዚህ አለ። ይኸውላችሁ ጌቶች ዘንድ ይኸውላችሁ ጌቶች እድን ዘንድ ምን ማድረግ፣ ኧረ የኔ ጥያቄ ነው። አትረብሽ፣ አትረብሽ፣ የኔ ሰዓት ነው። አትረብሽ። ቢኒ mute አድርግልኝ፣ ቢኒ mute አድርግልኝ፣ mute አድርግልኝ፣ Mute አድርግልኝ።
ጥያቄ ሰዓት ነው፣ ማጠቃለያ አይደለም።
የኔ ሰዓት ያዝልኝ።
ኤፍሬም ይቅርታና ማብራሪያ በኋላ ነው። ምንድን ነው እየሰራ ያለው?
ክርስቶፎር ዝም በል፣ mute አድርግ።
ማብራሪያ በኋላ ነው። ጥያቄ ጠይቀው።
ዝም በል፣ ዝም በል ክርስቶፎር፣ mute አድርግ፣ Mute አድርግ፣ mute አድርግ።
ጥያቄ ብቻ ጠይቅ።
Mute አድርጉ። በነገራችን ላይ አንድ ነገር ልንገራችሁ። ኤፊ አሁን ጥያቄ ነው አይደለ እየጠየቃችሁ ያለው?
አዎ።
ማጠቃለያ አይደለም። አሁን የምጠይቀው ማጠቃለያ ነው ወይስ ጥያቄ ነው የምጠይቀው?
ጥያቄና መልስ ላይ ነው።
ደቂቃ ይሰጣል።
ያልተመለሰ no, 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 ያልተመለሰኝን ጥያቄ ነግሬያቸው፣ ይሄ ዛሬ የጀመረ አይደለም። ያልተመለሰውን ብዬ አልፋለሁ። ጥያቄውን ነግሬያቸው
እኮ ቀጣይ ጥያቄ ጠይቃ። ቀጣይ
እኮ ጠይቃለሁ። መብቴ ነው። የኔ ጥያቄ ሰዓት ነው። መብቴ ነው። ጥያቄ ነው እየጠየቅኩ ያለሁት። ያልተመለሰልኝ መናገር መብቴ ነው።
ጠይቅ ጠይቅ፣ እሺ ጠይቅ።
በቃ መሀል ላይ እንደዚህ ተብሎ በታሪክም የለም ዛሬ ይጀመር ካላልክ በስተቀር። ስለዚህ ከአቆምክበት ነው የምቀጥለው። የባከነውን ሰዓት ትነግረኛለህ። እሺ እንዲህ ይላል። ይኸውላችሁ ቅዱሳን ከታች ያላችሁ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው ይላል። ከዛስ እነሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ አሉት። አራት ነጥብ። ትድናለህ አሉት። አራት ነጥብ። እዚህ ጋር በመጀመሪያ ደረጃ ብለዋል ጳውሎስ አላለም። እመን አንተና ቤተሰቦች ትድናላችሁ። ይኸው በኢየሱስ እመን ነው ያሉት። ሃሌሉያ! የጴንጤ ሃይማኖት። እሺ ቀጣይ ጥያቄ፣ ቀጣይ ጥያቄ። ይሄ የጴንጤ ሃይማኖት ነው የአሁኑ ማለት ነው። ስለዚህ ሌላኛውን ጥያቄ ልጠይቅህ መጨረሻው ላይ። እሺ እንደዚህ የሚል ቃል አለ። ዮሐንስ 3:18፣ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። አሁን የምጠይቅህ በዚህ ቃል መሰረት ልደት፣ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። በእርሱ የሚያምን አይፈረድበትም ያለው በማ የሚያምን ነው?
ሰማይና ምድርን በፈጠረ የአብ ዘላለማዊ ልጅ በሆነ ከድንግል ማርያም በስጋ በተወለደ በጌታ በኢየሱስ ክርስቶስ።
Okay፣ በኢየሱስ ክርስቶስ ያመነ አይፈረድበትም። እሱን ታምናለህ?
መጽሐፉ እኮ እያለ ነው።
እኮ ታምናለህ? ታምናለህ እሱን?
Of course.
እሺ፣ ሃሌሉያ፣ ታምናለህ ማለት ነው። ምንም ችግር የለውም። So በክርስቶስ ኢየሱስ በማመን እንደሚዳን ታምናለህ። ሌላ አንድ ጥያቄ ልጠይቅህ፣ ምናልባት ጊዜ ካለኝ ሌላ ተጨማሪ ጥያቄ የምታውቀው
ጨርሰዋል እያለ ነው ግን እኔ
የለም የለም።
No, የባከነው ቢኒ።
የባከነ ስቴዲየም ስትገባ
እንዴ አቁም ብዬ ስንከራከር የነበረውን ቆጥረህ ጨርሰሃል ትለኛለህ እንዴ? ከ21 ላይ
የባከነ ምን ላይ ነው የባከነው?
አስቁምልኝ ያልኩህ
የባከነ የለም፣ በፈቃድህ እኮ ነው።
አስቁምልኝ ያልኩህ፣ አስቁምልኝ እያልኩ እኮ ነው ስንከራከር የነበረው አይደል እንዴ?
ኤፍሬም ወይ ሁለተኛ ዙር ትቀጥላላችሁ።
ኤፊ ከ20 ነበር እኮ ይኸውልህ፣ ቆይ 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 እኔ ልናገር፣ ቆይ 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 እኔ ልናገር።
ክርስቶፎስ
ይኸውልህ ኤፊ፣ ከ9 ነበር የጀመርከው፣ ከ20 ትጨርሳለህ አልኩ። 1 ደቂቃ advantage ሰጠው። ከዚህ በላይ ምን ትፈልጋለህ?
ከ9 ሲጀመር ከ10 ተብሎ ነው የሚጀመረው። 9 already እያለቀ ስለሆነ እስካሁን ስንይዝ የነበረው
ከ20 ትጨርሳ ቆይ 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 ከ20 ትጨርሳለህ አልኩ። ከ21 ጨረስክ።
ችግር የለውም። እኔም እኮ እንደ ልደትን I know how to እንትን እኮ ይሄን ቀልድ ያስለመድኩት እኔ ነኝ።
ቆይ ቆይ
እንደሱ ቀልጄ መጨረስ እችላለሁ። ደቂቃውን እኮ ችግር የለውም። ቀጥል፣ አዳላችሁ ችግር የለውም።
20 ጊዜ ሃሌሉያ ብለህ ቀልደህ ትለኛለህ እንዴ?
ቀጥል ቀጥል።
ሃሌሉያ ሃሌሉያ።
እንዴ ነው አስቆም። ተከራከርና ተከራከርን እኮ ልደት
ልደተ ቃል ከሀያ ሁለት ነው፣ ከ22 ነው፣ ከ33 ጨርሳለሁ።
አይሆንም ብለን ተከራክረን እሱ እንኳን ደቂቃ መጨመር ነበረበት።
ኧረ እባክህ ጥያቄ ሰዓት ኤፍሬም፣ please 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 ኤፍሬም አዳምጠው።
እሺ ቀጥል።
Okay፣ ሮሜ ምዕራፍ 2 ከቁጥር 7 ላይ እንደዚህ ይላል። በበጎ ስራ በመጽናት ምስጋና ክብርንም የማይጠፋ ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። የሰው ልጆች በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል አይሰጣቸውም? ቶሎ በል ወደ መልሱ please ኤፍሬም፣ ባለጊዜው ኧረ እባክህ ደቂቃዬን please፣ ኧረ እባክህ ወደ መልሱ ኤፍሬም።
አይሰማም እንዴ?
ኧረ ኤፍሬም ተው አትቀልድ።
አይሰማም ወይ? አይ
አይሰማም። አዎ እባክህ ወደ መልሱ ደቂቃዬን ቢኒ አይሰማም እያለ ነው።
አይሰማም። ምንድን ነው የምትለኝ? አይሰማኝም ወይስ መልስ እየመለስክ አይደለም ነው የምትለኝ? ያዝለት ደቂቃው።
ኤፊ ተረጋጋ። ቆይ ኤፊ ለብቻ እያወራ
ቢኒ ያዝለት። ቆይ ደቂቃውን ያዘው። ከመጀመሪያ አስጀምርለት። ደቂቃውን ከመጀመሪያው አስጀምረው። ከዚህ እንዳትይዘው ከዚህ በፊት የነበረው።
እሺ።
እሺ እንዳትይዘው።
ልደት እያልከኝ ያለው ድምፅ አይሰማም ነው ወይስ በትክክል አልመለስክም እያልከኝ ነው?
አይሰማም፣ አይሰማም።
ልደት ልደት
አዎ ድምፅ አይሰማም ነበር።
አዎ።
ችግር የለውም። ከመጀመሪያው አድርግለት። ከዚህ በኋላ ጀምር።
ልደት ከ24 ነው።
ችግር የለውም። ከ24 አድርገህ
ከሀያ አራት ነው። ከ25 ከ35 ጨርሳለሁ። ቀጥል።
እሺ።
እሺ።
ልደት በእንትን ሁን እንጂ በጣም ተጨንቀሃል። ተረጋጋ።
ኧረ እባክህ
እኔ እንደሚሰማ ነው ያው እየጮኩኝ እኔ እንደሚሰማ ነው ማለት
ኧረ የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው። Please.
እኮ ካዲያ አይሰማውም ይሆናል ኤፍሬም ምናምን አትልም እንዴ? ፖለቲካ ለምን ትሰራለህ?
አይሰማም። ኧረ እባክህ ደቂቃዬን እያባከነ ነው። ጀምር
ደቂቃ ከፈለግ 50 ደቂቃ እጠየቃለሁ። በአንተ ደግሞ ለመጠየቅ እኔ ችግር የለብኝም ለደቂቃ። ቀጥል ቀጥል፣ ጠይቀኝ።
ልጀምር?
እሺ።
ቢኒ ከ25 ያዝልኝ። እሺ አሁን ያወራው እሱ ስለሆነ 25 ያዝልኝ።
ከ25 ያዝለት፣ ችግር የለውም።
እሺ። የመጀመሪያ ጥያቄ ሮሜ ምዕራፍ 2 ቁጥር 7 ላይ በበጎ ስራ በመጽናት ምስጋና ክብርም የማይጠፋ ሕይወት ለሚፈልጉ ይላል። ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ይህንን የእግዚአብሔር ቃል ሳታላምጥ ትውጠዋለህ?
የእግዚአብሔርን ቃል እኔ ሳላላምጥ ነው ሙሉ ስለ ንስሐ ነው የሚያወራው። ከላይ ከአራት ላይ ስለ ንስሐ ነው የሚያወራው። ንስሐ ስለሚገቡ ሰዎች ነው።
የዘላለም ሕይወት በበጎ ስራ መጽናት ይሰጣል አይሰጥም?
ንስሐ ገብቶ ነው በኋላ የበጎ ስራ መጽናት የሚለው።
የዘላለም ሕይወት በበጎ ስራ በመጽናት ይሰጣል አይሰጥም? እውጠዋለሁ ብላል ሳታላምጥ ዋጣዋ፣ ተቀበለው፣ አትፍራው።
ሳታምን በበጎ ስራ በመጽናት በፍጹም የዘላለም ሕይወት አይሰጥህም።
ወደ ሁለተኛ ጥያቄ እንደዚህ ያመኑ ሰዎች ናቸው።
ማመን ይቀርባል።
ያመኑ ሰዎች በበጎ ስራቸው ሲጸኑ የዘላለም ሕይወት ይቀበላሉ አይቀበሉም? ያመኑ ሰዎች
በማመናቸው ነው የዘላለምን ሕይወት የሚቀበሉት እንጂ በበጎ ስራቸው አይደለም።
በመጽናት ነው የሚለው።
በማመናቸው አዎ፣ በማመናቸው እኮ በበጎ ስራ የሚጸኑት እኮ ያመኑ ናቸው አልከኝ እኮ።
ውሸት ውሸት። በበጎ ስራ በመጽናት ነው የሚለው። በበጎ ስራ በመጽናት አማኞች አንዴ አንዴ ኤፍሬም፣ አንዴ ኤፍሬም፣ አንድ ጊዜ አንድ ጊዜ አንዴ አንድ ጊዜ አንዴ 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 አማኞች በበጎ ስራ አንዴ please አንዴ አንዴ አማኞች በበጎ ስራ በመጽናታቸው የዘላለም ሕይወት ይሰጣቸዋል አይሰጣቸውም?
ያመኑ ናቸው እኮ አልከኝ እኮ በበጎ ስራ የሚጸኑት እንዴ። እሺ ቀጥል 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 ቀጥል። እሺ ቀጥል። አማኞች በማመናቸው ነው የዘላለም ሕይወት የሚሰጣቸው።
በበጎ ስራ ነው የሚለው።
በበጎ ስራ የሚጸኑት ደግሞ ያመኑ ስለሆኑ ነው።
ስለዚህ የጳውሎስንም ቃል አትቀበልም። ወደ ሁለተኛ ጥያቄ የሚለው ቃሉ ልታጣምም ነው።
ቀጥታ ነው የምቀበለው የጳውሎስን ቃል። ሃሌሉያ።
ስለዚህ በማመናቸው አይልም።
ቀጥል
Okay፣ ገላትያ ላይ እንሂድ።
ቀጥል። ገላትያ ስንት እንሂድ?
ገላትያ ምዕራፍ 6፣ ገላትያ ምዕራፍ 6 ከቁጥር 8 ላይ በገዛ ስጋ የሚዘራ ከስጋ መበስበስን 8 በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳልና።
ገላትያ 6፣ ገላትያ 6:8። እሺ እሺ።
ምን ማለት ነው?
በገዛ ስራው የሚዘራ ስጋው መበስበስን ያጭዳል ማለት በስጋ የምትሰራውን ነገር በስራ ይከፈላል ማለት ነው።
ምን ማለት ነው?
በስጋ
መበስበስን ማጨድ ማለት ምን ማለት ነው ኤፍሬም?
መበስበስን ያጭዳል ማለት ያው ምሳሌ ልስጥህ በቀጥታ እንዲገባ
እባክህ ወደ መልሱ ምን ማለት ነው?
ነው። ኃጢአት ስትሰራ፣ በምድር ላይ ኃጢአት ስትሰራ ያን የሰራኸው በምድር ላይ ትቀበላለህ፣ ታጭደዋለህ ማለት ነው።
የስጋ መበስበስ ነው የሚለው እኮ።
እኮ በስጋ መበስበስ ማለት በስጋው ያጭደዋል ያንን ነገር በህይወት እያለ ማለት ነው።
Okay፣ በመንፈስ ስለዚህ በስጋ የሚሰሩ በስጋ ዋጋቸውን ይቀበላል። Okay፣ በመንፈስ ግን የሚዘራ ከመንፈስ አንዴ በመንፈስ የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
በስጋ መበስበስ ማለት ይሄ ተቀቅሎ ስጋው መስሎ ነበረ። እሺ።
በመንፈስ ግን የሚዘራ በመንፈስ የሚዘራ ግን በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። የዘላለም ሕይወት ይታጨዳል እያለ ነው። ትቀበለዋለህ ይህን የእግዚአብሔር ቃል?
አረ የዘላለም ሕይወት ይታጨዳል። አዎ አሜን ሃሌሉያ።
ስለዚህ የዘላለም ሕይወት ለማጨድ በመንፈስ መዝራት ያስፈልጋል አያስፈልግም?
Of course በመንፈስ መስራት አለብህ እንጂ በመንፈስ የምትዘራው እኮ የመንፈስ ፍሬዎች የተባሉት ቅድም የተነጋገርነው እኮ ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
እንዴ በመንፈስ ማት ፍሬማ ከሌለ እኮ አልዳንክም፣ ክርስቲያን አይደለም።
ስለዚህ እምነት ብቻ ሳይሆን አንዴ የኔ ሰዓት ነው አንዴ አንዴ አረ ቢኒ እባክህ ይሄን ልጅ ወይ ስርዓት አስተምሩት የሆነ class ወስዳችሁ።
በል በል በል፣ አንተ ነህ ስርዓት የሌለህ ልደት።
ስለዚህ
ወደ ፖለቲካውን ተሆነ ወደ ንግግር እንትን ወደ ጥያቄ።
በገላትያ ምዕራፍ 6 በገላትያ ምዕራፍ 6 ከቁጥር 8 ላይ በእምነት ብቻ ሳይሆን በመዝራትም የዘላለም ሕይወት እንደሚታጨድ አምነናል። ቅድም ከየት አምጥተህ ነው የአማኝ ስራ?
የእምነት ፍሬ ነው። የእምነት ፍሬ ነው መዝራት።
አረ የኔ ሰዓት ነው።
የእምነት ፍሬ እኮ ነው በመንፈስ መዝራት።
አረ ስለፈጠረ አረ የኔ ሰዓት ነው።
እንዴ እኔ
አረ የኔ ሰዓት ነው። ኤፍሬም የኔ ሰዓት ነው።
በመንፈስ እኮ የምትዘራው እኮ የመንፈስ እሺ፣ የመንፈስ ፍሬ የተባለው እኮ በነገራችን ላይ የእምነት ውጤት ነው።
አረ የኔ ሰዓት ነው። አረ የኔ ሰዓት ነው። እስኪ ጨርስ። ደቂቃውን አቁምልኝ ቢኒ፣ አውራለሁ።
እሺ ቀጥል።
ደቂቃውን አቁም፣ አውራለሁ።
No, no፣ ቀጥል ቀጥል፣ ጠይቅ።
ጨርስ፣ ስቀጨርስ ስቀጨርስ ስቀጨርስ።
ቀጥል ቀጥል። ኧረ እኔ በጣም እያዝናናኝ ነው። ቀጥልሽ።
Okay፣ ከውይይቱ በነገራችን ላይ ስርዓትም እያስተማርን ስለምንሄድ ጨርስ።
እሺ ቀጥል።
አቀና ቢኒ ሰዓቱን እያየ Okay።
አንተ ስርዓት አንተ ልደት። እሺ ቀጥል፣ ጠይቅ ጠይቅ ጠይቅ፣ አትበሳጭ፣ ጠይቅ።
አይ አልበሳጭም።
እሺ ጠይቅ።
ቅድም ምን ብለህ ስትናገር ነበረ? አማኞች አለመስራት አይችሉም ብለህ ነበረ።
የእኛ እምነት ከስራ ጋር የሆነ እምነት በስራ የሚገለጥ
ቃል በቃል ጥቅሱን አምጣ። ቃል በቃል ጥቅሱን አምጣ። ቃል በቃል ጥቅሱን አምጣ። አማኞች አለመስራት አይችሉም የሚለውን ቃል በቃል ጥቅሱን ስጠኝ። ቶሎ
አይ አለመስራት አማኞች አለመስራት አይችሉም። Of course በክርስቶስ ኢየሱስ ጥቅሱን ጠቅሼልሃለሁ።
ጥቅሱን አምጣው፣ አምጣው፣ ጥቅሱን አምጣው፣ ጥቅሱን አምጣው።
ቅድም ጥቅስ ጠቅሼ እሰጥሃለሁ።
ቃል በቃል ቃል በቃል አምጣው። ቃል በቃል ቃል በቃል ቃል በቃል ያመኑ ሰዎች አለመስራት አይችሉም የሚል ጥቅስ ቃል በቃል ስጠኝ።
ቅድም እኮ ጥቅስ የቃል በቃል ቃል በቃል ጥያቄ አቃተ ማለት ነው። አሁን የቃል በቃል ከጀመርክ አቃተ ማለት ነው።
አምጣው፣ አምጣው፣ አምጣው።
እኔ ግን ቃል በቃል ነው ማመጣልህ።
የለም የለም የለም።
በነገር ላይ በትልቁ ላይ አድርገኝ፣ በትልቁ ላይ አድርገኝ ቢኒ።
ዮሐንስ ወንጌል ላይ እንሄዳለን። የለም የለም የለም።
No, no, no፣ በትልቁ አድርገኝ፣ በትልቁ አድርገኝ፣ በትልቁ አድርገኝ።
በቃ ወደ ሶስተኛ ወደ no no ወደ ሌላ ጥያቄ ወደ ሌላ ጥያቄ ወደ ሌላ ጥያቄ መብት የለም።
ጥቅስ አውጥቻለሁ፣ ጥቅስ አውጥቻለሁ። በትልቁ አድርገኝ።
ወደ ሌላ ጥያቄ ወደ ሌላ ጥያቄ Okay ወደ ሌላ ጥያቄ ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የማያፈራ በእኔ ያለ ቅርንጫፍ ሁሉ ያስወግዳሉ ይላል።
Okay። ስለዚህ
በክርስቶስ ሆኖ ፍሬ የማያፈሩ ሰዎች አሉ የሉም?
በክርስቶስ ሆኖ ፍሬ የማያፈሩ ሰዎች
አሉ የሉም?
አይ በክርስቶስ ሆኖ ፍሬ አለማፍራት አትችልም።
ይኸው እኮ እዚህ ጋር እንደዚህ እያለ ነው። ይኸውልህ ፍሬ የማያፈራውን በእኔ ያለው ቅርንጫፍ አስወግደዋለሁ ይላል። በእኔ ሆኖ ፍሬ የማያፈራ አለ እያለ ነው። የጌታን ቃል አትቀበለው?
እውነት ነው፣ እንደዛ ይላል። እውነት ነው፣ የጌታ ቃል ነው፣ እንደዛ ይላል።
የጌታን ቃል አትቀበለው?
እሱ የሚናገረው ስለ አይሁዳውያን ስለ አይሁዶች ነው የሚያወራው።
ትቀበለዋለህ? የጌታን ቃል ትቀበለዋለህ?
እቀበለዋለሁ፣ ስለ አይሁዶች ነው የሚያወራው።
ስለዚህ አይሁዶች በክርስቶስ ናቸው ማለት ነው። በእኔ ያለውን እኮ ነው እያለ ያለው። በእኔ ያለ እያለ በክርስቶስ ሰው እንዴት ነው በክርስቶስ የሚሆነው?
በእኔ ያለው የሚለው ምንድን ነው? በእኔ ያለው ማለት ተማራ ተማራ ልመልሳ፣ ካልሆነ ዝም ብለህ ቀጥል አንተ።
ሰው በክርስቶስ እንዴት ነው የሚሆነው? ሰው በክርስቶስ እንዴት ነው የሚሆነው?
ካልሆነ ልመልስ እኮ ልመልሳ ልመልስ
ሰው በክርስቶስ እንዴት ነው የሚሆነው? Okay ቀጥል። Okay።
ቶሎ ነው የምመልስልህ፣ ችግር የለውም፣ አላቆይልም። እስራኤል እንደምታውቀው የእግዚአብሔር ሕዝብ ነው፣ የተመረጠ ሕዝብ ነው፣ የኪዳን ሕዝብ ነው፣ ልጅ ነው እስራኤል። So እስራኤል already በግንዱ ላይ ነው ያለው። ሐዋርያው ቅዱስ ጳውሎስ ይህንን በደንብ ያብራራል። ባለማመን ምክንያት ነው ከግንዱ ተሰብረው የወጡት ይላል። በደንብ ነው የሚያብራራው። ይህንን በሌላ ክፍል ሄደን ማየት እንችላለን ከፈለግ።
የዳኑ ናቸው ያልዳኑ ሰዎች ናቸው?
So እስራኤላውያን ኢየሱስን እንደ መሲህ ባለመቀበላቸው፣ የእግዚአብሔር ልጅነቱን ባለመቀበላቸው ምክንያት ተቆርጠዋል ነው።
በክርስቶስ የሆኑት የዳኑ ናቸው ያልዳኑ ናቸው? የዳኑ ናቸው ወይንስ ያልዳኑ ሰዎች ናቸው?
ስለዛ ነው የሚያወራው።
አንድ ጊዜ ግን የዳኑ ሰዎች ናቸው ያልዳኑ ሰዎች ናቸው? እነዚህ በክርስቶስ የሆኑ ሰዎች የዳኑ ናቸው ያልዳኑ ናቸው?
ባለማመናቸው ምክንያት ተቆረጡ። አቤት?
በክርስቶስ የሆኑት ሰዎች የዳኑ ናቸው ያልዳኑ ሰዎች ናቸው?
በክርስቶስ የሆኑ የምትለው ስለ የትኞቹ ነው የምታወራው?
የሆኑ ሰዎች የዳኑ ናቸው ያልዳኑ ናቸው?
ይቆረጣል ስለምትላቸው ከሆነ ስለ አይሁዶች ነው የሚያወራው።
የኔን ጥያቄ መልስልኝ።
ስለ አይሁዶች ነው የሚያወራው።
አንድ ሰው በክርስቶስ ሆነ ማለት የዳነ ነው ያልዳነ ነው?
ኧረ የዳነ ሰው ነው።
መልስ የለውም። ኤፍሬም ወደ okay፣ የዳነ ሰው ከሆነ የዳነ ሰው ፍሬ ካላፈራ ይቆረጣል ማለት ነው።
የዳነ ሰው ነው እኮ አልኩህ።
Thank you። ሐዋርያ ስራ ላይ ቅድም አቢኒ የሸወድ ሐዋርያ ስራ ላይ እንሄዳለን።
እሱ ለአይሁዶች ነው የሚያወራው፣ ለሌሎቹ አይደለም። ችግር የለውም።
ሐዋርያ ስራ ምዕራፍ ሐዋርያ ስራ ምዕራፍ 14 ከቁጥር 22 ላይ የእግዚአብሔር ቃል እንደዚህ ይላል።
በሱ ተጽናና፣ ችግር የለውም። ቀጥል ቀጥል፣ ተጽናና።
በዛች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱንም ልብ እያጸኑ በሃይማኖት ጸንተው እንዲኖሩ ከመከሩና እየመከሩና ብሎ በአራት ነጥብ ከዘጋ በኋላ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራና እያለ ይቀጥላል ክፍሉ።
14 22። እሺ።
ስለዚህ የመከሩትና ያጸኗቸውን ሰዎች ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልገናል እያሉ ነው ራሳቸውን ጨምረው። ስለዚህ በብዙ መከራ መጽናት ወደ እግዚአብሔር መንግስት ያስገባል አያስገባም? በዚህ የእግዚአብሔር ቃል መሰረት
በሃይማኖት ጸንተው በብዙ መከራ ውስጥ ሆነውም በሃይማኖት ጸንተው መቆም አለባቸው መንግስተ ሰማይ እንዲወርሱ።
ወደ እግዚአብሔር ወዴት ለመግባት ወዴት ለመግባት ወዴት ለመግባት ወዴት ለመግባት?
ኢየሱስን መካድ የለባቸው። መንግስተ ሰማይ ለመግባት። ኢየሱስን ክደህ እኮ አትገባም መንግስተ ሰማይ።
Thank you፣ እናመሰግናለን። ስለዚህ ወደ እግዚአብሔር መንግስት ለመግባት በብዙ መከራ መጽናት ያስፈልጋል።
እና ኢየሱስን ክደህ ትገባለህ ብለህ ነበር እንደ የምታስበው?
እናመሰግናለን። ኤፊ፣ ወደ አራተኛ ጥያቄ።
ሃይማኖትን ሳትክድ መጽናት ያስፈልጋል።
ስለዚህ ክርስቲያኖች በቃ ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ፣ ወደ ቀጣይ አረ ሰዓቴ ልጠቀም፣ አረ ሰዓቴ ልጠቀም እባክህ።
ከካድክ ክደሃል።
ወደ ቀጣይ ጥያቄ። ስለዚህ እምነት ብቻ ሳይሆን ሰዎች በብዙ መከራ መጽናት ያስፈልጋቸው ወደ እግዚአብሔር ለመግባት። Thank you። ሮሜ ምዕራፍ 8 ላይ እንሄዳለን ከቁጥር 17 ጀምሮ። ልጆች ከሆንን ወራሾች ደግሞ ነን ይልና እንደምንወርስ ይናገራል።
አይዞህ አይዞህ እሱ የኔን ተናግሯል።
ከዛ ቀጠል አለና ልጆች ከሆንን ደግሞ ወራሾች ነን ካለ በኋላ ማለትም የእግዚአብሔር ወራሾች ነን አብረን ደግሞ እንድንከብር።
እሺ። የትኛውን ነው የምታወራው? የትኛው ስንት ላይ ነው የምታወራው?
በስነ ስርዓት አዳምጣ።
ስንት ላይ ነው የምታወራው? ብቻ ነው የምታወራው?
ስለምን ስርዓቱን አታዳምጠው? ሮሜ ምዕራፍ 8 ቁጥር 17 አዳምጥ።
ስንት ላይ ነው የምታወራው?
ሮሜ ምዕራፍ 8 አዳምጥ አዳምጥ።
ሮሜ 8 17።
አይ ብታዳምጥ እኮ ጥቅሱን ነግሬ ነበረ።
8 17።
ስለዚህ ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን።
እሺ ቀጥል።
አብረንም ደግሞ እንድንከብር አለ። አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን አለ። ሰው ከክርስቶስ ጋር መከራ ሲቀበል አብሮ ወራሽ ነው አይደለም?
ምን ጥያቄ አለው? አብሮ መከራ መቀበል ማለት ምን ማለት ነው?
Thank you.
አብሮ መከራ መቀበል ማለት ምን ማለት ነው?
Thank you.
አንተ ያልተረዳው ኢየሱስ አሁን ምድር ላይ ያለና ነው እንደ አብረው መከራ የምትቀበለው አብረህ ተሰቀል ማለት ነው።
ጨርሻለሁ። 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 በቃ ጨርሻለሁ።
እሺ ባልገባህ ነገር ነው የምታወራው።
ጨርሻለሁ። ሰዎች ጨርሻለሁ። ሰዎች ከክርስቶስ ጋር መከራን ሲቀበሉ ወራሾች ናቸው።
አይዞህ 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 አይዞህ
ሰዎች ከክርስቶስ ጋር መከራን ሲቀበሉ ወራሾች ናቸው። Thank you ኤፍሬም። Okay እሺ፣
ቀጥል ቀጥል፣ አይዞህ አይዞህ።
Okay፣ እናመሰግናለን። ሌላኛው ጥያቄ ደግሞ
እሺ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10። እሺ።
መልካምን ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል ይላል። ሰዎች እንደ ስራቸው ዋጋ ሊቀበሉ በክርስቶስ የፍርድ ወንበር ፊት ይገለጣሉ አይገለጡም? ጳውሎስን ጨምሮ።
አዎ፣ ሁለት አይነት ፍርድ አለ። የነጩ ዙፋን ፍርድ የሚባል አለ።
በክርስቶስ የወንበር ፊት በክርስቶስ ወንበር ፊት የፍርድ ወንበር ነው።
እንደገና ደግሞ አማኞች Okay፣ መልሱን አትፈልግም?
የፍርድ ወንበር ፊት ይገለጣሉ አይገለጡም?
እሺ፣ ቀጥል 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 ቀጥል።
ይገለጣሉ አይገለጡም?
ጨረስክ?
ይገለጣሉ አይገለጡም?
ጨረስክ? ጨረስክ?
Okay፣ አዎ፣ መልካም። Yes፣ መልስ ነው።
Okay፣ ከጨረስክ ሁለት አይነት ፍርድ አለ። ነጩ ዙፋን ፍርድ የሚባል አለ፣ ያላመኑ ሰዎች የሚቀበሉበት ነው።
የስንት አይነት ፍርድ አልጠየቅኩም።
ሌላኛው ደግሞ ያመኑ ሰዎች ሐዋርያ ቅዱስ ጳውሎስን ጨምሮ እኛ ያመንን ሰዎች በጌታ ፊት ለሽልማት ማለት ነው የምንቀርብበት ነው።
አይደለም አይልም።
ያኔ ደግሞ ስራችን ተፈትኖ አዎ፣ ነው እንደዛ ነው።
አንዴ አንዴ አቁሙ። አንዴ አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ ቃሉን እንዲህ እየሰበርከው ስለሆነ እኔ ለክርስቲያኖች አነብላችኋለሁ።
Okay እሺ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 እንደዚህ ይላል። ጥያቄ በደንብ አዳምጠኝ። እዚህ ውስጥ ያላችሁ ሰዎችም አዳምጡኝ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 የእግዚአብሔር ቃል እንደዚህ ይላል። እኛ ክርስቲያን ስለሆንን ቃሉን አናጣምም። እንዲህ ይላል፣ መልካም ቢሆን ወይም ክፉ ይላል። መልካም ቢሆን ወይንም ክፉ እንዳደረገ ይላል። እያንዳንዱ ነው የሚለው፣ እያንዳንዱ በስጋ የተሰራውን በብድራት ይቀበል ዘንድ አለ። ሁላችን ጳውሎስ ራሱን ጨምሮ ሁላችን በክርስቶስ ነጩ ዙፋን ፊት ወይ ደግሞ በክርስቶስ ሌላ የፍርድ ወንበር ፊት ነው የሚለው።
ነጩ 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 አትዋሽ አትዋሽ አትዋሽ።
በክርስቶስ አንዴ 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 ስርዓት ያዝ፣ ጣልቃ አትግባ።
ነጩ የሚል የለም።
አንዴ ጣልቃ ትግባ አይልም እያልኩ ነው። እዚህ ክፍል ላይ አንተ እንዳልከው አዳምጠኝ።
እሺ ነጩ አልካ ነጩ አልክ ነጩ አይልም።
ይቀበል ላንብብ አይልም እያልኩ ነው ያለሁት።
እኮ አትዋሻቸዋ። ነጩ እኮ ትላለህ።
አይልም አላልኩም።
ነጩ ዙፋን ፊት እኛ አንቆምም።
ነጩ አይልም።
ነጩ እሺ ቀጥል።
አይልም።
ኤፍሬም አላለህም እኮ ለምን በስርዓት ስርዓት ይዘህ አታወራም?
ተሳስቻለሁ ብለህ ከዳህ ኧረ ሰሙ ገባ ኧረ ሰሙ ገባ መሀል ላይ።
ኤፍሬም ተረጋጋ።
ኧረ ሰሙ
ወር እስከ ወር የሚጨመቅ ልጅ ስለሆነ ቶ እንደዚህ
ማ ልደተ ቃል ኤፍሬምን ነው እንደዚህ ያልከው?
ሁላችን አረ ልጠይቅበት፣ አረ ልጠይቅ፣
እንዴ ልደተ ቃል ላይ ኤፍሬምን የሚጨመቅ ያልከው?
አረ ልጠይቅበት please።
ዘመንን ሙሉ ስጨምቅ የኖርክ ልጅ። እሺ ቀጥል። እኔ የማልፈልገውን እንዳወራ ነው የምትል ልደት እኔን እንደዛ አልክ። ኧረ ድፍረት።
አረ ልጠይቀው፣ የኔ ጥያቄ ሰዓት ነው።
ቀጥል ቀጥል።
እኔ አንድም አልረበሽኩም። በነገራችን ላይ ክርስቲያን ስለሆንኩ
ልደት ኤፍሬምን ሲጨመቅ አልክ።
ኧረ እባክህ ልመልስበት።
እሺ እሺ።
ኧረ እባክህ 3 ደቂቃ አለኝ ተጨማሪ። Okay አመሰግናለሁ።
ነው ምንም አትጨመርልም። አልቃል ጨርሳል። ደቂቃ ቢኒ አልቅም አልቋል አይደል? ደቂቃው ቢኒ ለምን አላለቀም?
አቤት። እኔ ክርስቲያን ስለሆንኩኝ ስጠየቅ ጸጥ ብዬ ነው መልሰው።
ማወረ really ጸጥ ብለህ ነበር ስትመልስ የነበረው።
መልካም ቢሆን ክፉ እንዳደረገ እያንዳንዱ በስጋው የተሰራውን ብድራት ይቀበል ዘንድ አለ። ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። ብድራቱን ለመቀበል በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል አይገባንም?
አይ ቅድም እኮ ብያለሁ። ይሄንን ቅድም ብያለሁ። ሁለት አይነት ፍርድ አለ። ነጭ ዙፋን ፍርድ
መልሱ እዚህ ጋር የፍርድ ወንበር ነው የሚለው። የፍርድ ወንበር ፊት ነው የሚለው። እዚህ ጋር የፍርድ ወንበር ፊት ነው የሚለው።
ልመልስ ሁለት አይነት ሁለት አይነት ፍርድ አለ።
መልካም ወይም ክፉ እንዳደረገ ይላል። የፍርድ ወንበር ፊት
ቆይ ሁለት አይነት ፍርድ አለ። እኛንማ ወደ ፍርድ አይመጣም እኳል በኢየሱስ ያመነ ወደ ፍርድ አይመጣም ማለት። ስለዚህ ምንድን ነው የምታወራው ልደትዬ?
መልካም ይሁን ክፉ መልካም ወይንም ክፉ
ቃል በቃል እኮ ወደ ፍርድ አይመጣም ብሎናል።
አንድ ጊዜ መልካም ወይንም ክፉ እንዳደረገ
ስለዚህ ቆይ ቆይ ወደ ፍርድ አንመጣም። ቆይ እኮ ልንገርህ
ጥያቄውን የመመለስ ፍላጎት የለውም። ወደ ሌላ ጥያቄ እንሄዳለን። ቅድም የጠየቁትን ጥያቄ ደግሜ እጠይቀዋለሁ።
ላስተምር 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 ግድ የለም ይጠቅማል።
ማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ ማቴዎስ ወንጌል ምዕራፍ 3 ማቴዎስ ወንጌል ወደ ሌላ ጥያቄ ሄጃለሁ ኤፍሬም።
ለሌላ ቀን ይጠቅማል። ላስተምር እዚህ ጋር
ማቴዎስ ወንጌል ምዕራፍ 3 ከቁጥር ያስተማርካቸውም አሰለምካቸው እኮ ስላሴ። ማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ መልካም የሚያፈራ ዛፍ መልካም የማያፈራ ዛፍ ምሳር ይቃጠላል ይላል። መልካም የሚያፈሩ ሰዎች መልካምን የሚያፈሩ ሰዎች ወዴት ነው የሚገቡት?
አዎ፣ ይሄኛውም እያወራ ያለው ምንድነው? ስለ እስራኤላውያንና ስለኛ ደግሞ ስለ አሕዛብ ነው እያወራ ያለው ክፍሉ ሙሉ።
መልካም የሚያፈሩ ሰዎች ውጤታቸው
አዎ፣ ፍሬ የሚለውን ቦታ ብቻ አክብበህ ሄደህ ፍሬ አትበል። ከላይ ምን ይላል መሰለ? ከላይ ምን ይላል መሰለ? እንደዚህ ይላል። ቆይ ቆይ፣ እንደዚህ ይላል። ለንስሐ የሚገባ ፍሬ አድርጉ አለ። ከላይ ልባችሁ አብርሃም አባት
ወዴት ነው የሚገቡት? ጥያቄውን focus አድርግልኝ። ወዴት ነው የሚገቡት?
ቆርጣ አታንብብ።
መልካም የሚያፈሩት መልካም የሚያፈሩት ወዴት ነው የሚገቡት?
መጽሐፍ ቅዱስ እኮ ነው የምናነበው። ጎግል አድርገህ ነው እንዴ መልካም የሚያፈሩ በክርስቶስ ኢየሱስ ቆይ ቆይ ቆይ፣ በክርስቶስ ኢየሱስ አምነው መልካም ፍሬ የሚያፈሩ በክርስቶስ ኢየሱስ ከማመናቸው የተነሳ ወደ መንግስተ ሰማይ ይገባል።
መልካም የሚያፈሩት ወዴት ነው የሚገቡት? ይገባሉ? መልካም የሚያፈሩ ሰዎች መልካም የሚያፈሩ ወዴት ነው የሚገቡት? ኤፍሬም፣ መልካም የሚያፈሩ
እየነገርኩ ነው እኮ በክርስቶስ ኢየሱስ እነዚህ መልካም ፍሬ የሚያፈሩት በክርስቶስ ያመኑ ናቸው።
በቃ መልስ የለህም። ወደ ሌላ ጥያቄ እንሂድ።
በክርስቶስ አምነው መልካም ፍሬ የሚያፈራ የዘላለም ሕይወት ያገኛል።
ወደ ሌላ ጥያቄ እንሂድ። ማቴዎስ ወንጌል ላይ እንደገና ይሄኛውም ስላልተመለሰ ማቴዎስ ወንጌል ላይ እንሄዳለን። እንደገና ማቴዎስ ወንጌል ምዕራፍ 5 ላይ
ማቴዎስ ስንት? ማቴዎስ ስንት?
ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል። ሰው ስለ ጽድቅ ሲሰደድ የእግዚአብሔርን መንግስት ያገኛል አያገኝም?
ምንም ጥያቄ የለውም። ስለ ኢየሱስ ስለ እግዚአብሔር ብለህ ስለ ጽድቅ ስለ ጸደቅበት እውነት ብለህ ጸንተህ ስትቆም ሳትክድ ስትቀር መንግስተ ሰማይን በማመን ኢየሱስን በማመን ትገባለህ።
በእምነት ብቻ ስለ ጽድቅ Thank you፣ እግዚአብሔር ያክብርልኝ። ስለ ጽድቅ መሰደድ የእግዚአብሔር መንግስት እንድትወርስ ያደርጋል። እምነት ብቻ ፈረሰ።
አይ ስለ ጽድቅ አይደለም። ማን ራስን ጠይቀህ ራስን መመለስ ጀመርክ እንዴ?
አለቀ። አለቀ። ስለዚህ አልከኝ አልከኝ።
ኢየሱስን አምነህ በመጽናት ነው ነው አይዞህ አይዞህ አይዞህ።
ወደ ሌላ ጥያቄ እንሄዳለን። አሁን ደግሞ ሌላ ጥያቄ እንሄዳለን። አሁን ደግሞ ወደ ሌላ ጥያቄ እንሄዳለን።
ምንድን ነው አሁን አረፍተ ነገር የሰራው ከኔ ከተናገርኩ በኋላ ከተናገርከው
ኧረ ልጠይቅ፣ ኧረ ልጠይቅ፣ ኧረ ልጠይቅ፣
ጠይቅ። በነገራችን ላይ 15 ደቂቃ ነው እየጠየቅህ ያለው። 10 ደቂቃ አልፎ 15 ደቂቃ ላይ ገብተሃል። አሁን።
ቢኒያም ያስቆመኛል፣ ችግር የለውም።
እሺ ቀጥል።
ልጠይቅ።
39 ላይ ገብተሃል። እሺ።
ኤፊ፣ አንተ ራስህ እኮ ነው ቃል ገብተህ 50 ደቂቃ የጠየቀኝ ስላልክ 50 ደቂቃ
ኧረ አንድ ሰዓት የልደትን ጥያቄ እኔ አንድ ሰዓት መልሳለሁ። እኔ ዝም ብሎ ይጠይቅ።
ጠይቃለሁ፣ ጠይቃለሁ።
ቀጥል።
አንድ ሰዓት ጠይቃለሁ፣ ጠይቃለሁ። አንድ ሰዓት አላቋርጥም፣ እጠይቃለሁ።
እንዳታቆም ልደት በእናትህ። ቀጥል።
እኔ ደግሞ ይቅርታ አድርጉልኝና
አንድ ሰዓት
ቀጥል።
ልደትዬ በቃ ይበቃል። ምንም እኔ ይቅርታ አድርጉልኝ ብዙም እንትን አይደለም። ወደ ማጠቃለያ ግቡ፣ ወደ ማጠቃለያ ግቡ።
ቆይ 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 ቀጥል።
ክርስቶፈር
ቀጥል ቀጥል፣ ልደትዬ ቀጥል። ከባድ ጥያቄ እስቲ ይዘና ልደት ከባድ ጥያቄ።
Okay። ስለዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ እነሱ የእግዚአብሔር መንግስት ይወርሳሉ የተባሉት ስለ ጽድቅ የሚሰደዱ ሰዎች የእግዚአብሔርን መንግስት እንደሚወርሱ ነግሮናል። ያ ማለት ሰው በእምነት ብቻ ሳይሆን ስለ ጽድቅ መሰደድም የእግዚአብሔር መንግስት እንደሚያስወርስ ነግሮናል።
ስለዚህ አሁን ራስን ጠይቀህ ራስን መመለስ ጀመር። ሰው ቢኒ እየጠየቀኝ ስላልሆነ ይቁም።
ኤፌሶን ላይ
አሁን ልደት ራሱን ጠይቆ ራሱን እየመለሰ ነው። ስለዚህ ይቁም በቃ።
ኤፌሶን።